ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና፣ ሰላም ናችሁ? የግድግዳው ሰዓት በጣም ይጮሃል። አሁን እዚህ ጋር ተሰማ ወይ ጉድ! እንዴት ናችሁ? ሁሉ ሰላም ነው ወይ? ዋላችሁ ወይ? እንዴት ናችሁ? እንዴት ነው? እንዴት ነው? ሁሉ ሰላም ነው? እኔ በጣም ደህና ነኝ። እስቲ እግዚአብሔርን እናመልካለን። እግዚአብሔርን፣ ትልቁን እግዚአብሔርን እናመልከዋለን። ኤልሻዳዩን እግዚአብሔርን እናመልከዋለን። አዶናዩን እግዚአብሔርን እናመልከዋለን። ሁሉን ቻዩን እግዚአብሔርን እናመልከዋለን። ይቅር የሚለንን እግዚአብሔርን እናመልከዋለን። ምሕረቱ በእኛ ላይ የገነነውን እግዚአብሔርን እናመልከዋለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ዛሬ ምህረት በዝቶልኝ መጥቻለሁ እናንተ ጋር። እኔ እንግዲህ እዚህ ካሜራ ጋር ስመጣ ራሴንም እያየው እያስተካከልኩ ነው። ጆሮዬን ጥምም ስል ጆሮ ጌጤም ምናምን እንደዚህ እንደዚህ ሲል እያስተካከልኩ ነው። ልጅቷ ራሷን አስተካክላ ትመጣም እንዴ፣ ምን ጉድ ናት እቺ ምናምን የሚል አስተያየትም ይደርሰኛል። ግን ምንም ጉድ አይደለሁኝም። እኔ እግዚአብሔር ጉድ ነኝ። ክብር ለኢየሱስ ይሁን። እስኪ እናመልካለን። ክብር ለኢየሱስ ይሁን። ሁላችሁም ደህና ናችሁ? እኔ በጣም ደህና ነኝ፣ ጌታ ይመስገን። ክብር ለኢየሱስ ይሁን። ምህረቱ በዝቶልኛል። ኢየሱስ ያድናል። እስቲ እናመልከው የቅዱሱን ጌታ። ክብር ለኢየሱስ ይሁን። ሃሌሉያ። እዘምራለሁ በሉ። አምልኩት ይሄን ጌታ እስቲ አክብሩልኝ። የምወዳችሁ የአባቴ ብሩካኖች፣ ሮዝዬ፣ ተስፋ፣ ኤፍዬ፣ ቤተልሔም፣ ሙሉዬ።
የምጠባበቀው ያ ንጉሥ ተስፋው ተፈጽሞ ሲመለስ፣ በክብር ሲመጣ ከሰማይ እደሰታለሁ ፊቱን ሳይ። የምጠባበቀው ያ ንጉሥ ተስፋው ተፈጽሞ ሲመለስ፣ በክብር ሲመጣ ከሰማይ እደሰታለሁ ፊቱን ሳይ። የጠዋት ማታ የዕለት ተግባሬ ምስጋና ሆኖ ውሎና አዳሬ፣ የሚያበራውን የንጋት ኮከብ ገና መልካለው ነፍሴ እስክትበር እኔማ እኔማ
ሰይ፣ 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 ሰይ።
ስጋና መንፈሴ የማይጣሉበት፣
ስጋና መንፈስ የማይጣሉበት፣
የተሰበረ
የሚጠገንበት፣
ተድላና ፍስሐ
ሀገሬ። ሰይ።
በክብር ጫፍ በክብር ማማ በኢየሩሳሌም ቅድስት ከተማ በበጉ ብርሃን ድምቅ ብዬ እዘምራለሁ ተመስገን ብዬ። እኔማ እኔማ የተዘጋጀልኝ የሰማዩ ክብር ከኃላፊ ጋር ከቶ ከቶ አይወዳደርም። ይገለጣል ያኔ የመኖር ትርጉሙ ከጌታ ጋር መኖር
ከጌታ ጋር መኖር ለዘላለም።
በክብር ጫፍ በክብር ማማ በኢየሩሳሌም ቅድስት ከተማ በበጉ ብርሃን ድምቅ ብዬ እዘምራለሁ ተመስገን ብዬ። እኔማ እኔማ
ይመጣል፣ በጉ ይመጣል፣ ንጉሱ ይመጣል፣ ወዳጅሽ ይመጣል፣ ያሳርፍሻል፣ ያሳርፈናል። ሰይ ሰይ።
ከቶ የሌለበት አለኝ መኖሪያ አለኝ እኮ ቤት። ሞትና ሐዘን ከቶ የሌለበት አለኝ መኖሪያ። ሞትና ሐዘን ከቶ የሌለበት አለኝ መኖሪያ አለኝ እኮ።
ሰይ፣ ከቶም ሐዘን የሌለበት። ሰይ፣ ዘምሪለት። ሻካ ፖራ ማንቶሮ ቦሰላ ፔሬዴ ዘምራለሁ። ሰይ፣ እንዴት ብዬ፣ እንዴት ስለሱ ሳላወራ፣ እንዴት ስለሱ ሳልናገር ወገኖች እችላለሁኝ? እኔ ስለሱ ሳላወራ እንዴት ብዬ፣ እንዴት አስችሎኝ እኔ ሳልሰብክ እኖራለሁኝ? እንዴት ችዬ፣ እንዴት አስችሎኝ እኔ ሳልሰብክ ኢየሱስን እኖራለሁኝ? አንተ ጌታዬ ነህ፣ አንተ ንጉሴ ነህ፣ አንተ አባቴ ነህ፣ አንተ ወዳጄ ነህ፣ አንተ ሞገሴ ነህ፣ አንተ ኑሮዬ ነህ። ሃሌሉያ። እንዴት ችዬ፣ እንዴት አስችሎኝ ሳላወራው እውላለሁኝ? ዝም በይ አትበሉኝ፣ በቃሽ አትበሉኝ፣ አበዛሽ አትበሉኝ። ሃሌሉያ፣ ሃሌሉያ ኢየሱስ። እንዴት ብዬ፣ እንዴት አስችሎኝ እኔ ሳልሰብከው ኢየሱስን እውላለሁኝ? እንዴት ብዬ፣ እንዴት አስችሎኝ የተደረገልኝ ሰው ነኝ። እንዴት ብዬ ምሕረቱን ያየው ሰው ነኝ። እንዴት ብዬ ይቅርታውን ያየው ሰው ነኝ። እንዴት ብዬ ዝም በይ አትበሉኝ፣ ይብስብኛል። አቁሚ አትበሉኝ። በየሰዓቱ ነው የምገባው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ቢወራ ቢነገር፣ ስትቀመጡ፣ ስትነሱ፣ ስትበሉ፣ ስትጠጡ የእግዚአብሔርን ቃል ተጨዋወቱ አለ። የእግዚአብሔር ቃል ስትጨዋወቱ ምንድን ነው የሚቆረቁራችሁ? ምን ይቆረቁራል? ጎርባጣው፣ ሰርጓጉጡ፣ ተራራው ሁሉ ደልዳላ ሜዳ ይሆናል እንጂ። ሃሌሉያ። እግዚአብሔርን አሰብኩት ደስ አለኝ አለ ንጉስ ዳዊት። ንጉስ ዳዊት እኮ busy የሚሆንበት ብዙ ነገሮች አሉት። ቤቱ እኮ ሙልት ያለ የተሞላቀቀ ህይወት ነው የሚኖረው። ገና ንጉሱ ሲንቀሳቀስ አቤት፣ ወዴት፣ እንዴት፣ ከዴት የሚሉ መዓት አሉ በዙሪያው። ዕቁባቶቹ፣ ምናምኖቹ፣ ሰራተኞቹ የሌለ ነገር የለም እኮ ወገኖቼ። እኛ በባዶ ሜዳ እኮ ነው ጌታን አናመልክም የምንለው። ጌታ መጥቶ ምድረ በዳችንን ሊያለመልም፣ ምድረ በዳችንን ሊያሳምር፣ ምድረ በዳችንን ገነት ሊያደርግ ሲመጣ እኛ አንገኝም፣ በባዶ ሜዳ እንዞራለን። ያለው ዳዊት ወርቅ ብር ያለው፣ ነገስታቶች የሚደውሉለት፣ I am busy ነኝ የሚልበት ስንት ነገር እያለ እንደ ንጉስነቱ ደግሞ እግዚአብሔር ራሱ ማይፈርድበት በሚገርም ሁኔታ። ለምን? አገር ገዢ ነው ያደረገው። እግዚአብሔር እኮ ጻድቅ ፈራጅ ነው። ግን አለ ይህን ንግስና ከእረኝነት ከምሸትበት ቦታ አምጥቶ ያስቀመጠኝ እግዚአብሔር አምላክ። አንዳንዶቻችሁ ከኢትዮጵያ አሜሪካ ሄዳችሁ እግዚአብሔርን ignore ያደረጋችሁ፣ ከኢትዮጵያ አረብ ሀገር ሄዳችሁ፣ ከኢትዮጵያ ጀርመን ገብታችሁ፣ ከኢትዮጵያ እንግሊዝ ገብታችሁ እግዚአብሔር ላይ ኮራ ያላችሁ ሰዎች፣ ድልቅቅ ያላችሁ፣ ውይ እኔ personality አይፈቅድም፣ እኔ በጣም ባለስልጣን ነኝ፣ ባለቤቴ ቆንጆ ደሞዝ አለው፣ ደግሞ ከእነንትና ጋር ወጥቼ ደግሞ ስለ እግዚአብሔር ክብር ላውራ እንዴ? No, no, no፣ የምፈልገው ትልልቅ ቴሌቪዥን ላይ ሄጄ እነ ትልልቅ ሰዎች ጋር ሄጄ ነው የምመሰክረው። እነ ትልልቆች ጋር ካልሽ እኔ እናት ተሞኝተሻል። ኢየሱስ ክርስቶስ ጌታ ነው። ደስ ከሚለኝ፣ አምልኪው አምልኪው ከሚለኝ ከእግዚአብሔርና ከአባቴ ባህሪ አንዱ፣ ከጌታዬ ከኢየሱስ ክርስቶስ ከባህሪው አንዱ ቀራጮች ቤት፣ አመንዝራዎች ቤት፣ ምስኪኖች ቤት፣ ድሃዎች ቤት፣ እነ ዘኬዎስ ቤት ይሄድ ነበረ። በጣም ይገርመኛል። ደቀ መዛሙርቶች እንደውም ጸሐፊ ፈሪሳውያኖች ምናምን የእናንተ ጌታ ደግሞ ከአመንዝራ ከቀራጮች ጋር ይበላል ይጠጣል። ደግሞ የሚገርመው ነገር እኮ አመንዝራና ቀራጩ ነው ሊሰማው የሚመጣው። የሚገርመው ባለስልጣኑ ዝም ብለው እግዚአብሔር ከአቧራ ላይ አቧራውን እንደዚህ አራግፎለት ያሳለፈው ጠግቦ ሲቀመጥ ገና ምንም ያልሆነ በቃ ምንም ለእግዚአብሔር ሕይወት እንኳን አልመጥንም ብለው የሚያስቡ ሊሰሙት ይመጡ ነበረ ይላል። ሊሰሙት ይመጡ ነበረ። አቤት እግዚአብሔር ትልቅ ሆኖ ሳለ ማንንም የማይንቅ፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በአናታችሁ ቆማችሁ አምልኩት። በአናታችሁ ቆማችሁ ይህንን ጌታ አምልኩት። በአናታችሁ 24 hours ዝም ብላችሁ ኢየሱስ ክርስቶስ ጌታ ነው። 24 hours የምትሉት ብታጡ ኢየሱስ ያድናል። የምትናገሩት ብታጡ ህይወትና መንገድ ነው። ያገኘሁትን ህይወት ኑ አግኙ ወገኖቼ። አገልግሎትና ስብከት ማለት እኮ ተነስቶ እሪ ብሎ መድረክ ላይ ተወራጭቶ አንድ ሰዓት መስበክ አይደለም። ኢየሱስ ክርስቶስ ህይወትና መንገድ ነው። ሌላ ሌላ ዝባዝንኪ ምናምን ትረካ ማውራት አይደለም። ኢየሱስ ክርስቶስ የሚፈልገውን፣ ኢየሱስ ክርስቶስ ህይወት ነው። ኢየሱስ ክርስቶስ መንገድ ነው። ኢየሱስ ክርስቶስ ብርሃን ነው። እውነቴን ነው ብላችሁ ለምን ቃሉ ባለስልጣን ስለሆነ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ትናንትና ማታ ሳላቀው ለካንስ በ page ላይ ነው የገባሁትና Jesus My Lord የሚል page አለኝ። Jesus my Lord፣ ሃሌሉያ! Jesus is my Lord፣ Jesus is my Lord፣ Jesus is my Lord፣ my, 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 my Lord፣ የራሴ የብቻዬ ጌታ፣ ሃሌሉያ! ከማንም ጋር የማልጋፋው ኢየሱስ ያድናልና ማታ ሳላቅ እንደ ድንገት Jesus My Lord page ላይ ገብቼ ነበር። እግዚአብሔር ይመስገን። ምስክርነት፣ አንዳንድ ምስክርነት ሰዎች ተናግሯል። የሚገርም ምስክርነት አንድ ልጅ እንደው በጣም ደስ ያለኝ በግልጽነት ስትናገር ነበረ። ክብር ለኢየሱስ ይሁን። አሁንም ከፈለጋችሁ ለእግዚአብሔር ክብር፣ አንዳንዶቻችሁ ወይኔ በጣም ይገርመኛል። እኔ አንድ ነገር ልንገራችሁ፣ እንደነገርኳችሁ እኔ የጨለማ ልጅ አይደለሁም። እኔ ይጨንቀኛል። ይሄ በጓዳ በጎድጓዳ በሚስጥር በ inbox ምናምን ምክር እኔ ይጨንቀኛል፣ አልፈልግም። ከምሬ ነው ብላችሁ። አዎ፣ ይህን ስላችሁ በ inbox የሚመከር ምክር አለ፣ በ inbox የሚነገር ነገር አለ። ይህን ስላችሁ ሚስጥር አልጠብቅም ማለት አይደለም። በጣም የምታውቁ እግዚአብሔር በጣም የሚገርመው ነገር ብዙውን ጊዜ የሰዎችን ሚስጥር ለእኛ የማይገልጠው ምን ያህል ሚስጥር ጠባቂዎች እንደሆነን እግዚአብሔር ይፈልጋል። ገባችሁ? ሚስጥር የምንጠብቅላቸው፣ አንዳንድ ጊዜ ስለ ሰዎች ነገር ስናይ ልንጸልይላቸው፣ ላይነገር የሚነገር አለ፣ የማይነገር አለ፣ በውስጥ የሚያዝ አለ፣ የሚቃተት አለ። ገባችሁ? ምን ልላችሁ ፈልጌ ነው። አንዳንዶቻችሁ አንድ እህት መሰክራለሁ ደውይልኝ ብላ እዚህ ጋር ልትሰማ ትችላለች። ደውይልኝ ብላ ትናንትና ደወልኩላት። እዚህ ለንደን ነው ያለችው። ደውይ ብላኝ እየደወልኩላት ስልክ አታነሳም። ዛሬ ግን ምን አለች? በጣም መመስከር ተንቀጠቀጥኩኝ በቴሌፎን ለመመስከር። እነዛ ጋር ሄዳችሁ መስክሩ ብትባሉ ግን ሳትለመኑ ነው የምትመሰክሩት። ውሸተኞች ጋር ሄዳችሁ በትልቁ ቲቪ በምናምን ተቀርጻችሁ መስክሩ ስትባሉ ሳትለመኑ ትመሰክራላችሁ ማለት ነው። ምስክርነት ማለት ለራሳችሁ እግዚአብሔር ያደረገላችሁን ለእግዚአብሔር ክብር መስጠት እንጂ ለፀሐይ ክብር መስጠት አይደለም። ፀሐይ ምንም ክብር የላት። ያደረገላችሁ የለወጣችሁ እግዚአብሔር ነው። ስለዚህ ወገኖቼ ሰው ኃጢአትን ሲሰራና ውሸት ቦታ ሄዶ ለውሸት እውነት ነው ብሎ ሲናገር ያላፈረ፣ ትክክለኛ ሰዎችን የሚያንጽ ነገር ለማድረግ የሚያስፈራችሁ አንዳች ነገር የለም። ልነግራችሁ ፈልጋለሁ። በአደባባይ በግልጹ እንደዚህ በሳኖል ቤት discussion ይላል ፈረንጅ።
እግዚአብሔር ይመስገን። የዚህ ሀገር መምጣት የሚስጥር አንደኛ ነገር በቃ የባሰ ከጌታ ቀጥሎ፣ ከእውነቱ ቀጥሎ፣ ከዛ ቀጥሎ ሁሉ ነገር ምንም ድብቅ የለም። ድብቅ የሆነው ክርስቶስ ራሱ አምላክ ሆኖ ተቀምጦ ሳለ ሰው ሆኖ ወደዚህ መጥቷል። ምንም ነገር የተደበቀ የተሸፈነ የለም። በጨለማ እንደውም የተሸፈነና የተደበቀ ነገር ሁሉ ይወጣል። ጨለማን ተገን አድርጎ የተሰራው ነገር ሁሉ ይወጣል። ለምን? እግዚአብሔር እውነት አምላክ ስለሆነ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ ኢየሱስ ክርስቶስ ያድናል። ምስክርነት አንዲት እህት፣ በእውነቴን ነው የምላችሁ፣ እኔ ብዙ ምስክርነት እንደውም እንትን አልልም፣ አነባለሁኝ። ለጌታ ክብር ነው የምሰጠው። ከኢትዮጵያ ድረስ የሚመጣልኝ፣ ከኢትዮጵያ ድረስ የሚከታተሉ አሉ። እግዚአብሔር ይመስገን። አንድ ሰው ከዳነ የሰዎች ጋጋታ አይደለም፣ የአንድ ሰው መዳን ነው እግዚአብሔርን ግድ የሚለው። ገባችሁ? ጌታን ግድ የሚለው የአንድ ነፍስ መዳን ነው። ለአንድ ነፍስ ይጠነቀቃል። ስለ አንድ ነፍስ ተው ይላል። ስለ አንድ ነፍስ ሂድ ይላል። ስለ አንድ ነፍስ አስመልጥ ይላል። ስለ አንድ ነፍስ ግድ ይለዋል። አባቴን ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነውና ዛሬ ጠዋት ላይ አንዲት እህት ከኢትዮጵያ የመሰከረችልኝ ምስክርነት ልቤን ነካው። ውይ አልኩኝ። አንዳንድ ሰዎች ወገኖቼ እውነት ነው። ከዚህ በኋላ እዚህ ጋር ኦንላይን ላይ ያላችሁ ሰዎች ለራሳችሁ መክራችኋለሁ። የጸሎት ጊዜ፣ የእግዚአብሔርን ቃል የማንበብ ጊዜ ይኑራችሁ። ከዚህ በኋላ ፕሮግራም አውጥቼ ፕሮግራም ነው። እኔ ማለትም ዝም ብዬ የምመጣ ሰው አይደለሁም። አንደኛ ነገር ለምን ዝም ብዬ ስራ ፈትቼ የምመጣ ሴት አይደለሁም። ስራ አለኝ። ስራ ልስራ ካልኩ መስራት የምችል ነው። ግን ይሄ የኔ ስራ ስለሆነ ነው። ይሄ መንፈስ ቅዱስ እለት እለት ለአንዳንዶች ላይገባቸው ሊችል ይችላል። ሁል ጊዜ በቀን ሁለቴ ሶስቴ live ለምን ትገባለች ሊሉኝ ይችላሉ። እነሱ መብታቸው ነው። እኔ ግን ዋጋዬን ተምኜ ውስጤ ድምፅ ሲመጣ በዛች በመዝሙሯም ቢሆን በቃሉም የሚጽናና፣ የሚጸና፣ የሚያመልጥ፣ የሚያስመልጥ ትውልድ ስላለ፣ ገባችሁ? ለእኔ ስራዬ ይሄ ስለሆነ ልክ እንደ ቢሮ እንደ office እመጣለሁ እግዚአብሔርን ታዝዤ ውስጤ ሲመጣ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ የሚቀጥለው ሳምንት Monday to Friday የምትፈልጉኝ ሰዎች contact ልታደርጉኝ ትችላላችሁ። ፀጉር የምትፈልጉ፣ አንዳንድ ነገር የምትፈልጉ contact ልታደርጉኝ ትችላላችሁ። መልስ መልስላችኋለሁ። በተቀረ ግን Monday to Friday በእግዚአብሔር ፊት ቃል የማንበብ፣ የመጸለይ፣ እስቲ እግዚአብሔርን ፊቱን የመፈለግ ጊዜ ይሁንላችሁ። እኔም እንደዛ ነው ማድረገው። በቃ Monday to Friday ጸልዩ በያላችሁበት ቦታ። እግዚአብሔር መልእክት ሲሰጠኝ እመጣለሁኝ። ካልመጣሁኝ ግን እግዚአብሔር ቃል አንብቡ፣ ጸልዩ። በምመጣበት ሰዓት እስቲ ያነበባችሁትን ቃል እንኳን ውስጣችሁ የቀረውን ቃል፣ መንፈስ ቅዱስ ያስረዳችሁን ቃል ምን ተረድታችኋል፣ ምን አንብባችኋል፣ ምን ሰምታችኋል የሚለውን ነገር እዚህ ኦንላይን ላይ እንጠያየቃለን። የእግዚአብሔርን ፊት የምንፈልግበት፣ ቃል የምናነብበት ከእግዚአብሔር ለምን ቢባል እግዚአብሔር ዛሬ በተናገረኝም ነገር አንዲት እህት ደግሞ በጣም የምወዳት እህት ጠዋት ደውላልኝ ከአሜሪካ አንድ ነገር ትነግረኝ ነበር፣ ፈርታ ማለት ነው። ትቀበይኝ ይሆን ወይ ብላለ። Of course በመኒ መንፈሳዊ ሴት ነኝ። በመንፈስ ቅዱስ አማካኝነት መርምሬ እቀበላለሁ፣ ምክርም ከሆነ አስተያየትም ከሆነ ከእግዚአብሔርም ድምፅ ከሆነ። ስለዚህ እግዚአብሔር ፊቴን ፈልጉ ቃሌን በደንብ አንብቡ ሲለን እግዚአብሔር ሊገልጥልን የፈለገ more የሆነ ሚስጥር አለ ማለት ነው። ስለዚህ ጊዜያችሁን በማንበብ አንብቡ፣ በቃ ጸልዩ፣ እንጸልይ፣ እናንብብ እስቲ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የሚቀጥለው Monday to Friday በሚመቻችሁ ሰዓት ከጠዋት እስከ ጠዋት ከ6 እስከ 6 ሰዓት ምናምን ብሎ ፕላን የለው፣ እስከምትችሉት ድረስ በአንድ ደቂቃ ስር ልባችሁ ተሰብሮ ጌታን ከፈለጋችሁት ያቺ በእግዚአብሔር ዘንድ ትሰማለች። ገባችሁ? ልባችሁ ሳትፈልጉ ደግሞ ዝም ብላችሁ 24 ቀንም ዝም ብላችሁ ብትጸልዩ ምንም ነገር የለም። እግዚአብሔር እንደሚፈልገው እግዚአብሔርን ቃል አንብቡ። በእውነት ነው የምላችሁ ያነበባችሁትን ጥቅስ ጻፉልኝ እላችኋለሁ። በእርግጥ እዚህ እግዚአብሔርን ቃል የምንከፋፈል ከሆነ እናነባለን፣ እንጸልያለን። ከዛ በኋላ more የሆነ ነገር ከእግዚአብሔር ተቀብለን ለምድሪቷም ለእኛም የሆነ ነገር ከእግዚአብሔር እንቀበላለን። እሺ፣ ያንን እናደርጋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ መደወል የምትችሉ ሰዎች መደወል ትችላላችሁ። በ inbox ደውላችሁ እግዚአብሔር ያደረገልኝ ይሄ ነው፣ እንደዚህ ነው፣ እንደዚህ ነው ብላችሁ መመስከር ትችላላችሁ። አንድ ምስክርነት ፈጠን ብዬ አሰምቼ እግዚአብሔር ወደ ሰጠኝ ቃል ፈጠን ብዬ እሄዳለሁ። ኢየሱስ ክርስቶስ ጌታ ነው። መደወል የምትፈልጉ ደውሉ። እግዚአብሔር በቃል መጣል ያቃታችሁን ነገር እንዴት እንደጣላችሁ የምትፈልጉ ሰዎች መደወል ትችላላችሁ። አሁን ኢየሱስ ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። አንዲት እህት ትናንትና ማታ የጻፈችልኝ የሚገርም ጽሑፍ ነበረ እና በጣም ይገርማል። አይታያችሁ መሰለኝ አይደለ? ያላንብብላችሁ ያው ከደወለች በላይነሽ ከቻልሽ ደውዪ። ኢየሱስ ክርስቶስ ጌታ ነው። ከዛ ቀጥዬ የእህቴን ምስክርነት አሰማለሁ።
በጣም በጣም በጌታ ፍቅር እወድሻለሁ። በአገልግሎትሽም ተባርኬያለሁ። የጌታ ቃል አፍርሶ ይሰራል፣ እኔን ሰርቶኛል። በዚህ አጋጣሚ ስለ መላእክቶች ስታስተምሪ ከሚገርምሽ ነገር እኔ በጌታ ከሆንኩ 1 ዓመት ከ6 ወሬ ነው። ደህንነት ተምሬያለሁ፣ ደቀ መዝሙር ሆኛለሁ፣ የውሃ ጥምቀት ወስጃለሁ። እና ምን ልልሽ ፈልጌ ነው፣ በትምህርትሽ ላይ ስለ መላእክት ስታስተምሪ እንደ ታዲያ እኔ ምን ሆኜ ነው በራሴ ብዬ መጠየቅ ጀመርኩ። ማለትም ልጅቷ ጌታን ከተቀበለች የማርያም፣ የገብርኤል፣ የሚካኤል የተለያዩ እነዚህ መላእክት ናቸው ብለው የተሳሉ ሰዎችን ጌታንም አግኝታ ጌታንም አውቃ ለ8 ዓመት በቦርሳዋ ይዛ ነው የተቀመጠችው። አስቡ፣ በጌታ ሆና ድና ማለት ነው። የሚገርም ነገር ድና ማለት ነው። ድኜ ለ8 ዓመት በቦርሳዬ ስር ነበር የተቀመጠው ይሄ ስዕል። አያችሁ፣ አንዳንድ ጊዜ ከውስጣችን መቆረጥ ያለበትን ነገር የእግዚአብሔር ቃል ነው መጥቶ ለዘላለም የሚቆርጠው። ክብር ለኢየሱስ ይሁን። ለ8 ዓመት በቦርሳዬ ውስጥ ተቀምጦ ነበረ። ባስተማርሽበት ሰዓት፣ ስለ መላእክት ባስተማርሽበት ሰዓት በዚያን ቅጽበት አውጥቼ ቆሻሻ ጋር ጣልኩት። ይሄ አንድ ምስክር ነው። ክብሩን ይውሰድ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ ልክ ነው። የእግዚአብሔር ቃል ሰው ካልተናገረ፣ ሰው ካልሰማ እንዴት ይድናል? ለዚህ ነው እግዚአብሔር መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። የመከሩ ባለቤት ሰራተኞችን ምን ይላል? ይፈልጋል። ገባችሁ? ልንሰራ፣ ወንጌል ልንናገር፣ እውነትን ገልጠን ልናስተምር እለት እለት ለምን ጊዜው ባለቀበት ሰዓት፣ ጊዜው በተገባደደበት ሰዓት ይህን እውነት የማያውቁ ሌሎች ሌሎች ብላቴኖች ይኖራሉ። ስለዚህ ይሄ አንድ እውቀት ነው። 8 ዓመት ሙሉ ጣዖት ሆኖ በቦርሳ ስር የተቀመጠ እንግዲህ ነገር ልክ እግዚአብሔር ቃሉን ሲልክ ትዝ ይለኛል። አንዲት እህት comment እየሰጠች እያለ ነው ስለ መላእክቶች የተናገርኩት ያስተማርኩት። ሳስተምር እየሳኩኝ እየሳቃችሁ ሊሆን ይችላል። እግዚአብሔር በጣም በሚገርም አምላክ እኔና እናንተን ያውቃልና በሚገባን መልኩ ነው treat እያደረገን የሚያስተምረንና ክብር ለኢየሱስ ይሁን። እሙዬ ሻሎም እህቴ እንዴት ነሽ? ሁላችሁም የአባቴ ብሩኮች ከኢትዮጵያ የምትከታተይ ሊንሳ ጌታ ዘመንሽን አብዝቶ አብዝቶ ይባርክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በላይነሽ ከቻልሽ ደውዪ። እስከዛም ድረስ አንዲት እህት ከኢትዮጵያ የመሰከረችልኝን ምስክርነት ላሰማችሁ። ክብር ለሰማ okay፣ ክብር ለኢየሱስ ይሁን። ሃሎ።
ፀሐይ፣ ሰላም ላንቺ ይሁን።
ሰላምሽ ይብዛ እህቴ፣ መስክሪ። ያው ኦንላይን ላይ ነሽ ያለሽው፣ እየተሰማሽ ነው።
እንዴት ናችሁ? ሁሉ የእግዚአብሔር ቅዱሳን ሰላም ናችሁ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን።
አሜን።
እኔ ባለፈው እህታችን ፀሐይ ስታስተምር የእግዚአብሔር ቅዱሳኖች እንድትሰሙኝ የምፈልገው አንድና አንድ ብቻ ነው።
አሜን።
ጌታ ኢየሱስን እንደ ግል አድርገን ከተቀበልን ሰዓት ጀምሮ የእግዚአብሔር መንፈስ በውስጣችን እንዳለ ይመሰክራል። እና ወገኖቼ እኔ የምነግራችሁ እኔ በጌታ ከሆንኩኝ አመት ከ6 ወር ሆኖኛል። Almost ወደ እሱ እየሄድኩ ነው። ወደ እሱ ወደ መገኘቱ ወደ ህልውናው እየገሰገስኩ ነው። እግዚአብሔር ይረዳኛል ደግሞ። እና ወገኖቼ እኔ የሚሆነልኝ ምንድን ነው፣ እህታችን ስታስተምር ስለ መላእክቶች ስታስተምር ባለፈው ስታስተምር ብዬ ራሴን ቁሜ አየሁት። እኔ የት ነው ያለሁት የሚል ራሴን ጥያቄ ውስጥ ገባሁና ለ8 ዓመት ቦርሳዬ ውስጥ ያለ የቅዱስ ጊዮርጊስ፣ የቅዱስ ሚካኤል፣ የማርያም የመላእክቶች ፎቶ ይዤ ነበር ሰብስቤ። ከሚገርምሽ ነገር እኔ ያን አዲስ አበባ እያለሁ ነው የያዝኩት። ከዛ ሰዓት ጀምሮ እስካሁን ድረስ ነበረ። ጌታን ማውቄ እስካሁን ድረስ ነበረ። ግን ለምን ብዬ ራሴን ጠይቄ አውጥቼ ቆሻሻ ውስጥ ጣልኩት። የሚተክል እየተከለ የሚነቅል የሚነቅል የእግዚአብሔር መንፈስ በውስጥ ተተክሏል።
አሜን።
ወገኖቼ እንደዚህ ያላችሁ ልጆች ካላችሁ የእግዚአብሔር ቅዱሳኖች ተብላችሁ ተጠርታችኋል፣ በደሙ ተዋጅታችኋል ተብሎ ተጻፈ። ወገኖቼ ይሄ ፈራ ተባ የሚል ይሄ የሚያስደምም መንፈስ ፈራ ተባ የሚያስደምም መንፈስ ካለባችሁ እቤታችሁ ያለ ማንኛውም ነገር ያለ ማንኛውም ነገር ስዕልም ይሁን ምንም ይሁን ምንም ይሁን እምነት በልብ ነው። የክርስቶስን ፍቅር የምናውቀው በልባችን ነው እና አውጥታችሁ ጣሉት፣ አውጥታችሁ ጣሉት። ክርስቶስን ጌታ ብቻ ነው ወገኖቼ። መላእክቶች እኔ እንደተማርኩት፣ እኔ እንደሆነልኝ፣ እኔ እንደገባኝ፣ እኔ እንደበራልኝ የሆነልኝ መላእክቶች መልክ የላቸውም፣ ብርሃን ናቸው፣ አይታዩም። እና ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ይላል በፊልጵስዩስ ላይ ታገኙታላችሁ ወገኖች፣ አንብቡት። አዎ ጠፍተናል። እግዚአብሔር ሲመርጠን፣ እግዚአብሔር ሲያወጣን ብቻ ነው። እግዚአብሔር ሲለይልን ይለያል። እና እግዚአብሔር አምላክ መልካም አምላክ ነው እና መላእክቶች አያድኑም። መላእክቶች መልክ የላቸውም። እኔ እንደገባኝ፣ እኔ እንደተረዳሁት መላእክቶች መልክ የላቸውም። ሙሴ በሲና ተራራ በእሳት በቁጥቋጦ መሀል ሲታየው ጫማህን አውጣ ነው ያለው። ለምን? የተቀደሰች ምድር ናት ያለው። ጫማ ያስፈራል ወገኖች፣ ያስፈራል። እንኳን አይደለም ቦርሳችን ውስጥ ልናስቀምጣቸው ቀርቶ መላእክቶች ከሆኑ ያስፈራሉ። የምንረግጥበት ቦታ ራሱ ያንቀጠቅጣል። እሳት ነው። ወደ እሳት ማንም የሚጠጋ የለም። ለምን? ስለሚያቃጥል። እና ወገኖች፣ በዚህ ውስጥ ያላችሁ እህቶች፣ የእግዚአብሔር ቅዱሳን ካላችሁ ማንኛውም ነገር በቦርሳችሁ ካስቀመጣችሁ አውጡና ጣሉት። እኔ አውጥቼ ጥየዋለሁ።
አሜን።
Almost 8 ቀን አልሆነኝም ይሄን ነገር ካረኩኝ እግዚአብሔር በውስጤ የሆነ ነገር አድርጎኛል ታዩ የሚል። ትናንትና ማታ ራሱ እህቴ ስጸልይ ብዙ ነገር በቃ የሚያንቀጠቅጥ መንፈስ፣ የእግዚአብሔር መንፈስ ነበረብኝ በውስጥ ወገኖቼ፣ ያንቀጠቅጣል። እንዴት ኮተት አውጥታችሁ ስትጥሉ መንፈስ ቅዱስ በውስጣችሁ ይቀመጣል ወገኖቼ፣ ይገለጥላችኋል። እና ይሄ እግዚአብሔር አምላክ ቅዱስና የተፈራ ኃያል አምላክ ነው የኛ አምላክ። እና ወገኖች፣ በዚህ መካከል ያላችሁ የሆነ ስዕል አድኖ የያዛችሁ ስዕል ምንም አያድንም፣ አያድንም። እና ወገኖቼ ፈራ ተባ አትበሉ፣ አትፍሩ፣ ተለዩ ይላል። ተመለየት አለብን እና አውጥታችሁ ጣሉት። እግዚአብሔር አምላክ ይህንን አድርጎኛል። ተባረኩ፣ ብሩክ ሆኑ። እህታችንም ፀሐይ ባለችበት ሀገር ሰላሟን ያብዛላት፣ ጸጋውን ያብዛላት። እግዚአብሔር አምላክ ከእናንተ ጋር ይሁን። ተባረኩ። በሌላ ጊዜ ደግሞ እስከምንገናኝ ድረስ ይኖራል፣ ምስክሮች ይኖራሉ። እንገናኛለን። እንደዚህ እየመሰከራችሁ ቦታውን ባላስታውቅም በመጽሐፍ ቅዱስ ኢየሱስ ክርስቶስ እንደዚህ ፈውሷቸው ምን ላምጣልህ የሚል ክፍል አለ። ምን ላድርግ ሲል አባቴ ቤትና እዛ መስክር ነው ያለው ኢየሱስ ክርስቶስ። እና መመስከር ለሰው አይደለም፣ መመስከር ለፀሐይ አይደለም፣ ለቅዱሱ፣ ለተፈራው፣ ለንጉሱ፣ በሰማይ ያለው በምድርም ያለው ለሱ ነው የምንፈር፣ ለሱ ነው የምንመሰክርለት።
ሃሌሉያ
አዎ አድርጎናል፣ አስመልጦናል።
አሜን።
እና መመስከር ለእግዚአብሔር ነው። ምስክር የሚገባው በሰማይ በዙፋኑ ላለው ነው።
አሜን።
እና ወገኖቼ ምስክራችን አይቋረጥም፣ አይቋረጥም፣ ይመጣል።
ሃሌሉያ።
ሌላም አለ ይመጣል።
አሜን።
የእግዚአብሔር መንፈስ ይነካል። እና ወገኖቼ ይህን አይነት ነገር ካላችሁ እናንተ አውጥታችሁ ጣሉት። የሚሆን የሚሰበር ሰብሮ የሚተክል የሚተክለው እሱ ነው እና በህይወታችሁ አዲስን ነገር ያደርግላችኋል። አትፍሩ ብሏል። መለየት አለብን። እኛ በደሙ ተዋጀነን፣ በደሙ ተዋጀነን፣ ለመንግስቱ የተለየነን፣ ስሙ ከፍ ከፍ የምናደርገው ነን እና ስሙ ከፍ እናደርገዋለን።
አሜን።
የጠላት ስራ የዲያብሎስ ስራ የፈረሰ ነው። እኛ ለመንግስቱ የተለየነን።
አሜን።
ወገኖቼ እግዚአብሔር አምላክ ይባርካችሁ። ይህንን ሰምታችሁ ብዙዎች እርግጠኛ ነኝ እንደምትፈወሱ፣ ለካ ትክክል አይደለኝም ወይ ይሄ ትክክል አይደለም የምትሉ አላችሁ። የእግዚአብሔር መንፈስ በውስጣችሁ ይሰራል። አምናለሁ። ደግሞ ይህንን በቅርቡ ምስክር ደግሞ እሰማለሁ።
እሰይ ተባረኪልኝ።
ይባርካችሁ።
ሻሎም የኔ እህት፣ ጌታ ዘመንሽን ይባርክ። በቃ እንገናኛለን። ደውልልሻለሁ ማታ። ብሩክ ነሽ። እሺ እኔ ማር ቻው። ሃሌሉያ። ክብር ለኢየሱስ ይሁን። እንደዚህ በእግዚአብሔር ቃል አልላቀቅ፣ አያችሁ፣ አልላቀቅ ያለውን ነገር የእግዚአብሔር ቃል ነው መጥቶ የሚያነሳው። የእግዚአብሔር ቃል ጥርግ አድርጎ ያነሳዋል። ኢየሱስ ክርስቶስ ጌታ ነው። ክብሩን እግዚአብሔር ይውሰድ በጌታ በኢየሱስ ክርስቶስ ስም። አቤቱ እግዚአብሔር ሆይ ቃልህን አስቀምጠህ ህዝብን የምታስመልጥ፣ የተጣበቀውን ነገር ገንጥለህ የምታነሳ ክብር ላንተ ይሁን። እነዚህ ልጆች ማታ ጸልይላት ነበር። ማታ ስጸልይላት በጌታ በኢየሱስ የነበረው የጌታ መንፈስ በቃ በሚገርም ሁኔታ ነበረ መንፈስ ቅዱስ ያገኛት። በሚገርም ሁኔታ ኢየሱስ ክርስቶስ ያደረገ ጌታ በጓዳ ስር ምስኪን የሚመስሉ፣ ሰራተኛ የሚመስሉ፣ ምን የሚመስሉ ወይ ጉዳል አለ። እግዚአብሔር ታምር እየሰራ ነው። ታምር እያደረገ ነው ያለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። እቺ ደግሞ ከኢትዮጵያ የመሰከረችልኝን እህት አሰማችሁ። ኢየሱስ ክርስቶስ ያድናል። ክብር ለመንፈስ ቅዱስ ይሁን።
እግዚአብሔር አባትን አመሰግነዋለሁ። ጌታ ሆይ፣ ፀሐዬ ባንቺ ያለው እግዚአብሔር በእውነት እየተገለጠ አለ፣ በኃይል እየተገለጠ አለ። እግዚአብሔር ወደ ቃሉ እኔንም ትውልዴንም እያስጠጋለ። በቃ ወደ ቃሉ እኔ አይኔ በርቷል። በቃ ቃሉን እናፍቀዋለሁ። ቃሉን እንደወድ ባንቺ አገልግሎት አድርጎኛል። ውሸታም ትንቢትን የሚናገር በቃ ውሸተኛሞች የትኞቹ ናቸው እስከሚባል ድረስ ሞልቷል። እዚህ ግን እግዚአብሔር ቃሉ ትንቢት እንደሆነ ባንቺ ተናግሮኛል። እኔ በቃ ባንቺ አገልግሎት አርፌያለሁ። እረፉ፣ እኔም አምላክ እንደሆንኩ እወቁ እንዳለው እንደ ቃሉ እንደዛው እኔ በእግዚአብሔር ቃል አርፌያለሁ። በአገልግሎትሽ አርፌያለሁ። እኔ church እንደሚሄድ ሰው ነው በቃ ሰዓትሽን ጠብቄ የምከታተለው፣ ቤተክርስቲያን እንዳለው ሰው ነው አሜን የምለው፣ እልል የምለው፣ ነፍስ አይቀርልኝም። እና ትውልድ ወደዚህ በቃ ፈቀቅ እንዲል እኔ ጸልይ። ክብሩን እግዚአብሔር ይውሰድ። ለእግዚአብሔር ክብር እመሰክራለሁ። እኔ single mom ነኝ። በልጅነት ተማሪ ሆኜ የወለድኳት ልጅ አለችኝ እና ጌታን ከማግኘቴ በፊት normal ነው ህይወት ማለት፣ በቃ ምንም normal። እና ምን ይለኛል ሴጣን ግን፣ አንቺ single ነሽ፣ አንቺ የልጅሽ አባት ጥሎሽ የሄደ ነሽ፣ አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ ይለኛል። እና ፊቴ ዛሬ ዛሬ ሰው የሞተበት ሀዘንተኛ ነው የምመስለው ጌታን ሳላቅ ማለት ነው። ከዛ አንድ ቀን ምን ሆነ ያሳየኛል። ምን ያሳየኛል? የቆሻሻ ገንዳ ያሳየኛል። የቆሻሻ ገንዳ ያሳየኝና ልጅሽን ጭቅጭቅ አርገሽ በቢላዋ ግደያትና ልክ እዚህ ጋር ገንዳው ጋር የሆነ ጫት ገራባ ተሸክሜ ምናምን ምናምን እንደ ፊልም ነው የሚያሳየኝ። ተሸክመሽ እዚህ ጋር ቁጭ ትያለሽ ይለኛል። ከዛ ቤት ስገባ ልጄ እናቴ ብላ ስትመጣ እጄን ወደዛ ይስበኝና ወደ ቢላዋ በቃ ጨቅጭቂያት እንጂ ጨቅጭቂያት እንጂ ይለኛል። ከዛ እህቴ ጋር ደውዬ አረ እንደዚህ እንደዚህ እያላኝ ነው፣ በቃ መቼ ካልገደልሻት እያለኝ ነው ስላት ልጄን ወሰደች። ከዛ ወዴት ማምለጥ እንዳለብኝ አሰብኩና በቃ እስቲ ለእግዚአብሔር ተንበርክኬ ልሙት ስል even ጉልበቴ አልሰራለኝ፣ ጉልበቴ አልንበረከካለኝ ማለት ነው። ለእግዚአብሔር ክብር ልክ ግሪስ እንዳጣ እንትን ይሄ ምንድን ነው ስሙ ብረት፣ ድርቅ ያለ ብረት እምቢ አለኝ። ከዛ በቃ ተኝቼ ተንበርክኬ እግዚአብሔርን በቃ ውሰደኝ ብዬ ይውሰደኝ ብዬ ለሞት ልንበረከክ እግዚአብሔርን ለመንኩት ማለት ነው። ከዛ እንደምንም እንደምንም ተንበረከኩኝ። ከዛ በኋላ ማምለጥ እንዳለብኝ ወሰንኩኝ። ወደ ቤተ ክርስቲያን ሄድኩኝ። ወሰዱኝ ጓደኞቼ፣ ዳንኩኝ። ከዛ ጌታን አወቅኩ ማለት ነው። ከዛ እያለ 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 የፀሐይን አገልግሎት የዛሬ አመት አካባቢ አገኘው ማለት ነው። እኔ ብዙም ለፓስተር ማውራት አልፈልግም። Church ን በጓሮ ጥቼ በጓሮ ሰው እንዲያቀኝም አልፈልግም። በቃ እንዳልኳችሁ ነው። እና ሳይ እንደገና ደግሞ ልጄን accept አድርጎ ሊያገባኝ የተዘጋጀ አህዛብ ሰው ነበር ማለት ነው። እግዚአብሔር ቤት እየሄድኩኝ በቃ አገባዋለሁ ይሄ ይሆናል ምናምን እያልኩ ማለት ነው። የፀሐይን ፕሮግራም ሳነብ የመጀመሪያ ቀን በጣም ታስቃለች ማለት ነው። ወይኔ እያሳቀች የምትሰብክ ምንድን ነው ስል ግን እውነትን ከዛ ሁሉ ሳቅ ውስጥ እውነትን አገኘው። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር፣ ተቀደሱ፣ በቃ አሕዛብ አታግቡ፣ ብርሃን ከጨለማ ጋር ህብረት የለውም ስትል ያው ደነገጥኩ ማለት ነው። መሆን እንደሌለብኝ ማግባት እንደሌለብኝ even ወሰንኩኝ። እና በፀሐይ አገልግሎት በጣም ተጠቅሜያለሁ። ጌታ እግዚአብሔር በእሷ አልፎ ተናግሮኛል፣ መልሶኛል። እኔም ልመለስ ደግሞ ልቤን ፈቃደኛ አድርጌ ወደ እግዚአብሔር ተመልሼ አሁን sales ነው የምሰራው። ያኔም sales ነበር የምሰራው። አንገቴን ሁሉ ሰብሮኝ customer ሲመጣ high class customer የሚመጣበት sales ነበረ።
የምሰራው። አንገቴን እየደገፍኩ ያስተናገድኩበት ቀን አለ። ያ ሁሉ አልፎ አሁን የእግዚአብሔር ጀግና ሴት ሆኜ በስሙ ኃይል even አሁን አሁን ሲገዳደረኝ ቃሉን እየጠቀስኩኝ እየመታሁት በእግዚአብሔር ቤት አለሁኝ። ፀሐዬ ወድሻለሁ። ፀሐዬ በጣም ነው ማከብርሽ። ቤተክርስቲያን የመሄድ ምንም ብዙ ጊዜ የለኝም። እሁድ እሁድ ነው የምሄደው፣ ግን ከሰኞ እስከ አርብ አንቺ የምትይውን በቃ እንደ ቤተክርስቲያን ሆኜ እግዚአብሔር እያገለገለኝ አለ እና ጌታን አመሰግነዋለሁ። ብዙ ምስክርነት አለኝ። ሌላ ጊዜ ደግሞ መሰክራለሁ።
Wow wow ነው በቃ ይሄ የኔን ጌታ wow ነው የምለው። በቃ ሰው wow ይሌለ wow የሚያስብል ጌታ፣ ሞትን ወደ ህይወት የሚቀይር ጌታ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ለክፉዎች እህቶቼን አሳልፈ ስለማትሰጥ፣ ጣልቃ ስለምትገባ የሰራዊት ጌታ እግዚአብሔር እጅግ አድርጌ አመሰግንሃለሁ። በእውነት ጌታ ሆይ Monday to Friday ጊዜ ስራ አጥቼ እንደሚገባ ለሚመስላቸው ግን ብዙዎችን እያገኘ፣ ብዙዎችን እያጽናና፣ ብዙዎችን እየተከልክ ስላለ የአባቴ መንፈስ እጅግ አድርጌ አመሰግንሃለሁ። በእውነት እህቴን ስለረዳሃት፣ እህቴን ስላስመለጥካት፣ ቀና ቀና ስላረካት ጌታ አባቴ ሆይ አከብርሃለሁ። ከዚህ በላይ ምን ደስታ አለ? ከዚህ በላይ ምን ደስታ አለ ወገኖቼ? ኢየሱስ ክርስቶስ ለዘለዓለም ጌታ ነው። የሰማይ አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም ክብሩን ጠቅልዬ ለአንተ ሰጠው። ለዚች እህት ጠላትን የምትበቀልበት በቃልን ትጥቅ እንድታስታጥቃት፣ ሰይፍን እንድታስይዛት በኢየሱስ ስም እኔ ጸልያለሁ። እንዲህ ለተጨነቁት፣ እንዲህ ለተከዙት፣ እንዲህ ለያዘኑት ደግሞ እግዚአብሔር ሆይ በሷ አልፈ ደግሞ በዛ በኢትዮጵያ ምድር ላይ ላሉ ለእህቶች ጉበኛ እንድታቆማት ጌታ ሆይ በኢየሱስ ስም ለአንተ አሳልፌ እህቴን ሰጠዋት። ጠዋት ነበር የላከችልኝና ቀጥታ በኢትዮጵያ በዚህ በ WhatsApp ቁጥሯን ልካልኝ በ WhatsApp እናወራ ነበረ። ነፍስ አልቀረልኝም። ከዚህ በላይ ምን ፈልጋለሁ? Monday to Friday waste አላደረግኩኝም። ለካንስ እየገቡ የሚመገቡ፣ እየገቡ እግዚአብሔርን የሚሰሙ፣ በቃሉ የሚጽናኑ የጸኑ አሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አባት ሆይ አከብርሃለሁ። አባት ሆይ ከፍ አደርግሃለሁ። አቤቱ ጌታ ሆይ ለደካሞች ጉልበት የምትሰጥ የሰራዊት ጌታ እግዚአብሔር፣ እናት የወለደችውን ልጅ ትረሳለችን? አዎ ልትረሳት፣ እኔ ግን አልተውሽም፣ አልረሳሽም፣ አልጥልሽም። በእጄ መዳፍ ቀርጬሻለሁ። ቅጥሮችሽ ሁሌ በእኔ ዘንድ ይታያሉ ብለህ የተናገርክ እግዚአብሔር በኢየሱስ ክርስቶስም ለጠላት አሳልፈ ስላልሰጣት፣ ዛሬ በጠላት አናት ላይ ስላቆምካት እጅግ አድርጌ አከብርሃለሁ። ብዙዎችን እየታደግክ ስላለ፣ ለብዙዎች ስለደረስክ፣ በእውነት ለብዙዎች ደርሰሃል አውቃለሁና ክብሩን ላንተ መልሼ የሰጠው በኢየሱስ ስም አሜን። ወገኖቼ ይሄ አምላክ ልዩ ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ጠላታችሁ ውሸታም ነው። ጠላት ሁል ጊዜ ውሸታም፣ የውሸት አባት፣ ውሸትን ከኪሱ ከራሱ አፍልቆ የሚናገር ውሸታም ነው ሰይጣን። የሰይጣንን ውሸታም በእግዚአብሔር ቃል እንገለብጠዋለን። ሰዎች ያመልጣሉ፣ ሰዎች ይነሳሉ። ኢየሱስ ክርስቶስ ለዘላለም ያድናል። Specially ሴት እህቶችን የሚገዳደር ክፉ በኢየሱስ ስም ይወጋ። ስትነግረኝ ባል የለሽም፣ single mom ነሽ፣ ባል የለሽም። ኢየሱስ ክርስቶስ ጌታ ነው። ለዛውም እኮ ኢሳይያስ 54 ላይ ሲናገር አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ እያለ የሚናገር ያው ፈጣሪሽ ባልሽ ነው እያለ ይናገራል። ይሄን ሲናገር ምንድን ነው? Look after ያደርግሻል፣ በቃ ያኖርሻል እያለ እኮ ነው። ለዛም በስጋ ያሉ ባሎችማ የደቆሱ እየመቱ በጥፊ እያሉ ነው። እሱ ግን እያጽናና መልካምን እያደረገ ዛሬ ከማንም በላይ፣ ከምንም በላይ፣ ከባል በላይ፣ ከሚስት በላይ፣ ከእህት በላይ፣ ከወንድም በላይ፣ ከልጅ በላይ እርሱ እግዚአብሔር ከእናንተ ጋር አለ። ለዚህ ነው ሐዋርያ ጳውሎስ ሲናገር ከጎኔ ሆነው አበረታኝ አለ። የአምላኬ መንፈስ ከጎኔ ሆነው አበረታኝ። ዛሬ ማንም የለሽም ሲለሽ፣ ማንም የለሽም፣ ማንም የለሽም እኮ ሲላችሁ ሰይጣን ማንም የለኝም፣ ማንም የለኝም፣ እናቴን ለምን ወሰድክ፣ አባቴን ለምን ወሰድክ አልልም አለኝ። ማንም የለኝም። ሰይጣን ሆይ ስማ፣ አንተ ራስህ ነው ማንም የሌለ ብቸኛ የሆንክ አንተ ራስህ ነህ። ይሄንን አታውቅም። ለሰይጣን እንዲህ ነው የምለው እኔ። ሰይጣን ተነስቶ ማንም የለሽም ሲልሽ አንተ ራስህ የራስህን ለእኔ ትነግረኛለህ ወይ? ገልብጠህ አንተ እንዲህ ነው ማለት ያለባችሁ። ሰይጣን አንዳንዶቻችን ተነስቶ መጥቶ ማንም የለሽም፣ እንደ የለሽም ሲላችሁ ሴጣን ሁል ጊዜ የሚናገረው የራሱን ነገር ነው ገልብጦ ለእናንተ አድርጎ የሚነግረው፣ ለእናንተ አምጥቶ የዛን ሰዓት የራሳችሁ ካደረጋችሁ በቃ። ስለዚህ የለሽም ስል የለህም፣ አንተ ነህ የሌለ፣ ማን አለ? ተጥለሃል፣ ተዋርደሃል፣ ወድቀሃል። የሚጠብቅ ሲኦልና ሲኦል ብቻና ብቻ ነው። እኛ ግን ሰማይና ምድርን የፈጠረ ልዩ የሆነ አምላክ አለን። ከምንም በላይ ከወንድም በላይ የሚጠጋጋ እውነተኛ ወዳጅ። እህቴ ንጉሱ አለሽ፣ ንጉሱ አለሽ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ቀን ትዝ ይለኛል፣ ይቺ ሴት የት እንደሄደች አላውቅም። Long time ነውና እዚህ ኦንላይን ላይ እየመጣች እንትን ትል ነበረ። ምንድን ነው ስሙ? ማለትም ዓለማዊ ነገር ትለቅ ነበር። Long time አሜሪካ መሰለኝ የምትኖረው፣ አሁን የለችም፣ የት እንደሄደች አላውቅም። በጣም እሷ አንድ ቀን እናቴ ናፈቀችኝ ብላ ታለቅስ ጀመረ። እኔ ቁጭ ብዬ መጽሐፍ ቅዱስ ላነብ ጀምሬ እናቴ ሞታለች፣ እናቴ ናፈቀችኝ ብላ ስለ እናቷ እያሰበች ጠላት ሊያስለቅሳት በሚገርም ሁኔታ ታለቅሳለች። ከዛ የሚገርማችሁ ነገር ሴጣን ውሸታም አይደለም። እኔም ተነስቼ ወይኔ እናቴ፣ ለምን እናቴ እኮ ሞታለች የኔም አልኩና አስለቃሽ ጋዥ እኮ ነው ሴጣን፣ አስለቃሽ ጋዥ ጌታ ይገልብጠውና ደና ላነብ ልጸልይ ቁጭ ያልኩትን ሰውየው ሴትየዋን እናቴ ናፈቀችኝ ምን በህይወት ከዛ ተነስቼ እናቴ የለሽም ምናምን ሲለኝ ላለቅስ ወዲያውኑ የጌታ መንፈስ እኔ አለሁ አለኝ። ሳየው አንተ ክፉ፣ አንተ ክፉ፣ ከምታዩትና ከምትሰሙ ተጠበቁ የሚለው ቃል እውነት ነው ለካስ። በጌታ በኢየሱስም ሂጂ ከዚህ ብዬ click አድርጌ አስወጣኋት። የምን ለቅሶ? ሰይጣን አስለቅሶኝ በእግዚአብሔር ላይ አግሮምርሜ ምናምን ብዬ ራሴን አምሜ በኧረ ይቅር ይበል ጌታ አለኝ እኔ ጋር። እናቴ ሞታለች፣ አዎ እኔም እቀጥላለሁ ሄዳለሁ። ዋናው ጌታን ሳያገኙ ሲሄዱ ነው በቃ የእግር እሳት ሆኖ አቃጥሏችሁ አልቅሳችሁ የማይወጣላችሁ። በቃ ምንም ማድረግ ደግሞ አይቻልም። ጌታ ኢየሱስ ክርስቶስ መስክራችሁ እምቢ ካሉ፣ refuse ካሉ ምንም ታደርጉት ነገር የለም። ግን ሰይጣን ሁል ጊዜ ውሸታም ነው። ስለዚህ ዛሬ ጌታ አላችሁ እህቴ፣ ጌታ አለሽ። ኢየሱስ ባሎቻችሁ ክፉ የሆኑ፣ ባሎቻችሁ ክፉ የሆኑ ኢየሱስ ለእናንተ መልካም ነው። ባሎቻችሁ ተሳዳቢ የሆነ ኢየሱስ ክርስቶስ ለአንቺ መልካምነት ነው የሚናገረው። ልጄ ሊልሽ የማያፍር እግዚአብሔር። ስለዚህ በእግዚአብሔር በአምላካችሁ ልባችሁ ይጽና፣ ይጽናና፣ ጽኑ። ይሄን የመሰለ መልካም የሆነ የሰማይ የምድር ሁሉ ፈጣሪ የሆነ ጌታ አለኝ። ኢየሱስ ያድናል። እውነቴን ነው የምላችሁ። እኔ ሁል ጊዜ ልቤን በጌታዬ ላይ ብቻ ነው የማደርገው። በቃ ጌታዬ ላይ ከልጆቼ ጋርም ተሰብስቤ ቁጭ እላለሁ፣ እጫወታለሁ፣ ምናምን እላለሁ እና በመሀልም አስባለሁ ወደ ጌታዬ ጋር፣ ጌታዬን አስበዋለሁ። መልካምነቱ፣ ፍቅሩ፣ ቸርነቱ፣ በጎነቱ፣ ምድረ በዳን እንዴት እንዳሻገረኝ እንደዛና እንደዚህ ነው ስላት ተዋት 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 ፀሐይን ተዋት እያለ አቤት የኔ ጌታ ሃሌሉያ፣ እርሱ ጌታ ከአንቺ ጋር አለ። ኢየሱስ ያድናል። ስለዚህ መደወል የምትፈልጉ ሰዎች ካላችሁ ደውሉ። በ inbox ደውላለሁ የምትሉ ካላችሁ ደውሉ። Messenger ክፍት ነው። እስከዛም ድረስ ግን ዛሬ የጌታ መንፈስ በውስጤ ያመጣውን አጠር ያለች ቃል ተከፋፍለን ጸልዬ እንወጣለን። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ክብሩን እርሱ ይውሰድ። መሰክራለሁ የምትሉ ካላችሁ ለእግዚአብሔር ክብር ደውሉ፣ ክፍት ነው። ከዛም በተቀረ መንፈስ ቅዱስ ዛሬ በማለዳ በሚገርም ሁኔታ ትንቢተ ሕዝቅኤል ላይ ነበረ የጌታ መንፈስ ሲያስረዳኝ የነበረው። ዛሬ አንድ ነገር ጌታ ይናገራል። መጽሐፈ ሳሙኤል ቀዳማዊ ላይ መጀመሪያ ያለውን ቃል እኒና በዛች በአንድ ቃል ላይ እግዚአብሔር ዛሬ ድምፅን ያመጣል። ክብር ለኢየሱስ ይሁን። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ላይ ስለ ሐና ታሪክ ታውቃላችሁ። የምፈልገው ከቁጥር 24 ጀምሮ፣ ክብር ለኢየሱስ ይሁን። ከቁጥር 21 ጀምሮ፣ ሰውየውም ሕልቃና ከቤተሰቡ ሁሉ ጋር የዓመቱን መስዋዕት ስለቱን ለእግዚአብሔር ያቀርብ ዘንድ መጣ። ማለትም ሐና ከለቅሶዋ በእግዚአብሔር ፊት እንዴት እንዳለቀሰች፣ እንዴት እንደጸለየች፣ እንዴት ዋጋ እንደከፈለች በብዙ ሁኔታ ታዩታላችሁ። ምዕራፉን ስታዩት ሲናገር እንደውም ከመጀመሪያው ጀምሮ እራሱ ብናነበው ኢየሱስ ክርስቶስ ለዘላለም ጌታ ነው። በተራራማው በኤፍሬም ሀገር ከአርማቴዮ መስፌ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኢያሬም ልጅ የኢዩኤል ልጅ አንዲት ስሟ ሁለት ሚስቶች ነበሩት። አንዲቱም ስሟ ሐና፣ ሁለተኛይቱም ስም ፍናና ነበረ። ለፍናና ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። Okay።
አልነበራትም። ያም ሰው በሴሎም ይሰግድ ዘንድ ለሰራዊት ጌታም ለእግዚአብሔር ይሰዋ ዘንድ ከከተማው በየዓመቱ ይወጣ ነበር። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፎኒንና ፍንሐስ በዚያ ነበሩ። ሕልቃና የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንዶቹ ሴቶች ልጆች ሁሉ እድል ፈንታቸውን ሰጠ። ሐናንም ይወድ ነበረና፣ ኢየሱስ ክርስቶስ ጌታ ነው። ሐና አልወለደችም፣ ግን የወለደችው ፍናና እያለች፣ የሚገርመው ያልወለደችው ምንም የሌላት ግን ልቧ በአምላኳ ላይ የተቀመጠ አምላኳን እግዚአብሔር የምትወድ ሐና ሞገስ ስላላት ነው ባሏ አብልጦ የወደዳት። ስላለ ስለሌለ አይደለም። የእግዚአብሔር መገኘት ሲኖር ወገኖቼ ከእግዚአብሔር መንፈስ ጋር ስትጣበቁ በእውነቴን ነው የምላችሁ አይወዱኝም የምትሏቸው ነገሮች ሁሉ ይወዷቸዋል። የማይወዳቸው ሰይጣን ብቻ ነው። ክብር ለኢየሱስ ይሁን። ልጅ ያላት የወለደችለት እያለች ያልወለደችውን ሐናን አብልጦ ይወዳት ነበረ። ይሄ ማለት የእግዚአብሔር ሞገስ፣ የእግዚአብሔር ፍርሃ እግዚአብሔር፣ እግዚአብሔር የምትፈልግ የምትጸልይ፣ ቃሉን የምትፈልግ ሴት ስለነበረች እግዚአብሔር ከሰው ጋር ስላለ ሕልቃና ባሏ እሷን አብልጦ ወደደ። ዛሬ ሊያስወድደን የሚችል መልክ አይደለም፣ እውቀት አይደለም፣ ገንዘብ አይደለም፣ የእግዚአብሔር መገኘት። የእግዚአብሔር መገኘትና ሞገስ ስለነበረባት እኮ ነው አስቴር በሚገርም ሁኔታ ንጉሱ ወርቁን የዘረጋላት። ክብር ለኢየሱስ ይሁን። አያችሁ ሞገስ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ሞገስ በኢየሱስ ስም ዛሬ ሞገሱ ያገኘናል። ሞገስ ይሁንልን በኢየሱስ ክርስቶስ ስም። ሃሌሉያ። ሞገስን እንዴት ነው የምንቀበለው ሲባል በመሰዊያ ስር ቁጭ ብለን ስንጸልይ፣ የጸሎት ህይወት ሲኖረን፣ የእግዚአብሔርን ቃል ስናነብ እንጂ ቱር ቱር በራሪ ሰው ሞገስ አለው እንዴ? ዝም ብሎ የሚሮጥ ሰው በጠራራም በፀሐይም በብርድም በውርጭም የሚሄድ ሰው መልኩ ያምራል እንዴ? አያምርም። አንዳንድ ጊዜ እኮ ሄደው steam ውስጥ የሚገቡ፣ እሳት ውስጥ የሚገቡ፣ steam ውስጥ ወይም ደግሞ ሶና ስር ራሳቸውን look after የሚያደርጉ፣ ቁጭ የሚሉ ምናምን የሚሉ፣ ራሳቸውን የሚጠብቁ፣ ጥሩ ጥሩ ምግብ የሚበሉ፣ ጥሩ ጥሩ ነገር የሚቀቡ ያምራሉ። ገባችሁ? በስጋ እንኳን ማለት ነው። ቁጭ ብለህ ተቀምጠህ በቤት ቁጭ ብለህ በ Viber ትሄዳለህ፣ በ WhatsApp ትሄዳለህ፣ በኢሞ ትሄዳለህ። ቁጭ ብላችሁ ትኬት ሳትቆርጡ በብዙ ነገር ሄዳችሁ እርኩሰት መንደር ራሳችሁ ከፍላችሁ የምትገቡ ዛሬ የ free ትኬታችሁን አስቀምጣችሁ ወገኖች ከእግዚአብሔር ቃልና ከእግዚአብሔር መንፈስ ጋር መገናኘት ሞገስን መቀበል ይሁንልን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እውነቴን ነው የምላችሁ። ይሄ በመሆኑ ይሄን በመወሰናችሁ በህይወታችሁ ላይ ትልቅ ለውጥና ነውጥ ይመጣል። ስለዚህ ሐናን በጣም ይወዳት ስለነበረ ሁለት እጥፍ እድል ፈንታ ሰጣት። ልጅ እኮ የለም፣ የወለደች አለች፣ አልወለደችም፣ ግን እግዚአብሔርን ትፈራለች፣ ግን እግዚአብሔርን ትፈልጋለች፣ ግን ወደ እግዚአብሔር ቤት ቀድማ ትሄዳለች፣ ግን ልቧ ከእግዚአብሔር ጋር የተጣበቀ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ከዛስ ሐና ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማህፀኗን ዘግቶ ነበረ። እህቴ አሁን ሻካ ፖራማ ዤዴሌ ሞንቶሮቦሳ ላ ፕሬቤዴሎቦያ አሁን አንድ ነገር በደንብ አድርጋችሁ ቁልፏን ያዙ። እግዚአብሔር ማህፀኗን ዘግቶ ነበረ። እግዚአብሔር ማህፀኗን ከዘጋ ነብይ ማህፀኗን ሊከፍት አይችልም። እግዚአብሔር ማህፀኗን ከዘጋ ምንም አይነት ትንቢት ቢንጎዳጎድላት የሐና ማህፀን አይከፈትም። ለምን ቢባል እግዚአብሔር ለዓላማ ነው የቆለፈው። ኢየሱስ ክርስቶስ ጌታ ነው። አሁን በእግዚአብሔር እጅ ነገራችሁ ያለ ሰዎች፣ ነገራችሁ በብዙ ነገር ተብሎ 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 ያጣችሁ፣ እግዚአብሔር ሰርቷችሁ፣ እግዚአብሔር ቀርጻችሁ፣ እግዚአብሔር መገኘቱን አግኝታችሁ ከእግዚአብሔር ተቀብላችሁ የምትወጡ እግዚአብሔር የያዘባችሁ ነገር ካለ መድኃኒቱ ትንቢት ሳይሆን መድኃኒቱ ወደ እግዚአብሔር ቃል መሄድና መጸለይ፣ ልክ እንደ ሐና መጸለይ፣ ማመስገን፣ መቀደስ፣ እግዚአብሔር መፈለግ። ኢየሱስ ክርስቶስ ለዘላለም ጌታ ነው። መንፈስ ቅዱስ አመሰግንሃለሁ። ስለምትናገሩት አትጨነቁም፣ መንፈስ ቅዱስ ራሱ ይናገራል የሚለው ቃል ይሄ ነው። አያችሁ፣ አንዳንድ ጊዜ ስብከቶችን አጥንተን ወር ሁለት ወር ተቀምጠን ጠፍተን ከእግዚአብሔር ተቀብለናል ወይም ደግሞ ከእግዚአብሔር እየተቀበለ ነው የሚያመጣው ለማስባል 3 ወር 4 ወር መደበቅ የለብንም። ገባችሁ? 3 ወር 4 ወር መደበቅ የለም። ኢየሱስ ያድናል። መንፈስ ቅዱስ ያመጣዋል። መንፈስ ቅዱስ በዛም በዚህም በፈለገው መንገድ ያድናል። ቃሉን ይተረትራል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር ዘግቶ ስለነበረ እግዚአብሔር አንቺን በምድረ በዳ ሊያስተምርሽ፣ ወደ ብዙ በረከት ሊያስገባሽ ሲል ውስጥሽ የንፉግነት መንፈስ ካለ በምድረ በዳ ያሻግርሻል። ተርበሽ ሰው ያበላሻል። ነገሮች ሁሉ ይዘጋሉ። ነገሮች ሁሉ በተአምራት። ለምን? እግዚአብሔር ሊያስተምርሽ ነዋ። ወደ ትልቁ በረከት ከገባሽ አንቺ በጣም ውስጥሽ እግዚአብሔር ሲመለከተው አንቺ የማታቂ በጣም የንፉግነት መንፈስ ወይም የሆነ ባህሪ ይኖርሻል። ያንን በቃሉ እየጠረገ፣ ያንን በቃሉ እያነሳ እያነሳ በደንብ አድርጎ ልጎ አሳምሮ፣ ገባችሁ? እንጨት ተቆርጦ ተልጎ ከዛ በኋላ በምንድን ነው በ varnish በደንብ varnish ኡን በደንብ ዘይቱን ጥጥት አድርጎ ነው እያብረቀረቀ የሚወጣው armchair ም ሆነ ሶፋ ወንበር የሚሰራ። ስለዚህ በሚገርም ሁኔታ እግዚአብሔር የዘጋውን ማንም ሊከፍትላችሁ አይችልም። እግዚአብሔር ለዓላማ አስተምሮሽ ሊሰጥሽ የፈለገውን ነገር አንቺ ከእግዚአብሔር ጋር ተጣብቀሽ በቅድስና እየኖርሽ ሳታግሮመርሚ እንደነ ፍናና ያሉትን ነገር ወደኋላ ሊጎትትሽ ያለውን የኋላውን ነገር እየተረሳሽ ወደ ፊት ለፊት እየተዘረጋሽ እግዚአብሔር የምትፈልጊ ከሆነ እግዚአብሔር ራሱ ነው የሚከፍተው፣ ማንም አይከፍትም። አሁን ብዙውን ጊዜ እግዚአብሔር ለዓላማ አስተምሮን ሊከፍተውን ያለው ነገር ነው እንትና ክፈትልኝ ሲባል በማይከፈት በሚገርም ሁኔታ። የሚገርመው ነገር የዚህ ሀገር ቁልፎች ይገርሙኛል፣ በጣም ያስተምሩኛል። የአገር ቤት ቁልፍ በሆነ ነገር እንዲህ ስትከቱትም ይከፈታል፣ ዝም ብሎ እንደዚህ ሲነካ። የዚህ ሀገር ቁልፎች ያለ ራሳቸው ነገር አይከፈቱም። የፈለገ ነገር አምጥተህ ተመሳሳይ አስመሳይ ምናምን አይከፈቱም ቁልፎቹ በጌታ በኢየሱስ ስም። አንዳንድ ነገሩ ራሱ የሚከፈተው ቁልፍ በማይመስሉ እንደዚህ ቀጥ ባሉ ነገር፣ ጥምም ባሉ ነገር ምናምን ነው። ይገርሙኛል እውቀታቸው፣ እግዚአብሔር እንዴት ያለ እውቀት እንደሰጣቸው ገባችሁ? ስለዚህ ወገኔ አሁን ነገር አልተከፈተም፣ ትንቢት ተነግሮልህ አልሆነ፣ የተለያየ ነገር ዝም ብላችሁ ጠግባችሁ ጠግባችሁ ቁጭ ያላችሁ የእናንተ ነገር በእግዚአብሔር እጅ እንደሃና ተአምራትን ሊያደርግ ፊቱን ሊያሳያችሁ ሊያስተምራችሁ ነው። ስለዚህ አሁን ከሱ ጋር መጣበቅ ጊዜ መውሰድ ነው። እስቲ ተደበቁ፣ ከጌታ ጋር ጊዜ እንውሰድ። ውር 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 ብክን ድርቅ ችክ ሰብሰብ እንበል እስቲ። ጌታ ሆይ አመሰግናለሁ። በቃ ሃሌሉያ። ማንም በማንም አይከፈትም የሐና። ለምን? እግዚአብሔር ለዓላማ ዮሐንስን ስለፈለገው፣ ኢየሱስ ክርስቶስ ሳሙኤልን ስለፈለገው በዓላማ ስለሆነ እሱ ነው የዘጋው። ክብር ለኢየሱስ ይሁን። እሱ የዘጋውን እሱ ይከፍተዋል። ኢየሱስ ያድናል። ወገኖቼ እንደ እግዚአብሔር ያለ ማንም የለም። ስለዚህ በሚገርም ሁኔታ ሐና አልወለደችም፣ ግን ባሏ አብልጦ ይወዳት ነበረ። Why? ፍናና እኮ ነው የወለደችው። ለምን ሲባል የእግዚአብሔር ሞገስ አለ ከእሷ ጋር፣ የእግዚአብሔር መገኘት አለ። በልጆች ብዛት አይደለም የምትወደደው፣ በእግዚአብሔር መገኘት። ልክ ሐናን ሳያት ሙሉ የሆነውን እግዚአብሔር በሐና ውስጥ ያያል ሕልቃና። ልክ ሐናን ሲመለክታት በውስጧ ያለው ትልቁን እግዚአብሔር ሲያይ more ፍቅር ፍቅር የሆነውን ኢየሱስ በሷ ውስጥ ያያል። ፍናና የአምልኮ መልክ አላት፣ የባከነች፣ ከእግዚአብሔር ጋር ብዙ relationship የሌላት፣ ዝም ብሎ የአምልኮ መልክ ያላት፣ ኃይሉን የካደች፣ በቃ ኃይሉን በቃ ዝም ብላ ከልጆች ጋር busy የሆነች። በነገር በበዛ አይደለም ወገኔ፣ ከእሱ ጋር በመጣበቅ ኢየሱስ ያድናል። ክብር መንፈስ ቅዱስ አክብርሃለሁ። ሃሌሉያ። ክብር ለኢየሱስ ይሁን። ሰላም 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 ብያችኋለሁ። ሁሉም Apostle መሲ፣ መሲ ሰላም ላንቺ ይሁን። እንዴት ነሽ? ሁሉ መልካም፣ ሁሉ ደህና። ወደ ኢትዮጵያ ሊሄድ ነው የሚል ነገር አይቼ ነበረ። እግዚአብሔር በሰላም ያስገባሽ፣ መከናወን ይስጥሽ በኢየሱስ ክርስቶስ ስም። ጌታ ከአንቺ ጋር ነው። ክብር ለኢየሱስ ይሁን። ሴት እህቶቼ encourage አድርጋችኋለሁን። ለእግዚአብሔር ወንጌል የምትሮጡ ለትክክለኛ ነገር ጌታ እጅ ይረዳችኋል። ክብር ለኢየሱስ ይሁን። ሃሌሉያ። ተነሱ እህቶች፣ እግዚአብሔር በሴቶች ሊሰራ ወዷል። ሃሌሉያ። ሁላችሁም ከቅባቱ ተካፋዮች ስለሆናችሁ ውስጣችሁ ያለ ጸጋ ስላለ ጸጋችሁን ይዛችሁ መብረር ይሆንላችሁ በትክክለኛው መንገድ ላይ። ኢየሱስ ክርስቶስ ያድናል። ስለዚህ ተነሳና እግዚአብሔር ግን የሆነ ሁለት ፈንታን ቢሰጣት የሐናን ነገር እግዚአብሔር ግን ማህፀኗን ዘግቶ ነበርና፣ እግዚአብሔር ማህፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበረ። Hey፣ እግዚአብሔር በዘጋው ነገር ላይ ሰዎች ቢያበሳጫችሁ be strong። ስፍራዋን አልለቀቀችም። ስፍራዋን አልለቀቀችም። እግዚአብሔር ከእሷ ጋር እንዳለ ያወቀችው ሐና በነገሮች አይደለም። ስለዚህ ታስቆጣት ነበረ። በሚገርም ሁኔታ ታስቆጣት። ለምን?
በእናንተ ውስጥ ያለውን የእግዚአብሔር አጀንዳ የማያውቅ ሰው ሊያስቆጣችሁ ይችላል። የለሽም፣ እንደዚህ ነሽ፣ አትሰሚም፣ ወደዛ አናታችሁን ሊላችሁ ይችላል። አናታችሁን የሚል ሰው ከኋላ አይመጣም። ከዚህ ከቤት ውስጥ ነው። የሰው ጠላት ከቤት ነው የሚለው፣ ከቤት ነው የሚመጣው። ከቤት አንቺ ምንድን ነሽ፣ ምን ስለሆንሽ ነው ምናምን የሚላችሁ እንዳትሰሟቸው። መንፈስ ቅዱስን ብቻ መስማት ይሆንላችሁ። ከዛስ ጣውንቷ ታስቆጣትም ታበሳጫት ነበረ። በየዓመቱ እንዲህ ባደረገ ጊዜ እርሷም ወደ እግዚአብሔር በመምጣቷ ጊዜ ታበሳጫት ነበረ። ፍናና ሀና ቁጭ ብላ ከእሷ ጋር ስታወራ ወይም ስትበላ ወይም ስትጠጣ ልበል ምንም አይመስላትም። Peace ናት። ከእሷ ጋር ቡና ስትጠጣ፣ ቁጭ ብሎ ቡና ሲጠጡ ሲያወሩ ስለምናምን ደስ ነው። ግን ተነስታ ወደ ትልቁ እግዚአብሔር ጋር ማምጣት ወደሚችለው ነገር ላይ ልትሄድ ስትል ታበሳጫታለች። አሁን ነገሩ የሌለ ወደ እግዚአብሔር ሐሳብ ስትሄዱ፣ ወደ ቅድስና ስትሄዱ፣ እግዚአብሔርን ስትፈልጉ ስትሄዱ የሚበሳጩ ጓደኞች አሉ፣ የሚበሳጩ ባሎች አሉ፣ የሚበሳጩ ነገሮች አሉ። አአአአ ከእግዚአብሔር የሚበልጥብን አንዳች ነገር እንደሌለ አስረግጠን ልንናገር ይገባል። አንዳንዶቻችን ስንጠጣ ደስ ይላቸዋል፣ ስናጨስ አብረን ደስ ይላቸዋል፣ ስንዘሙትም ደስ ይላቸዋል፣ ሰው ስናማ ደስ ይላቸዋል፣ ከኃጢአትን ስንሸፍንና ኃጢአቱን ውይ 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 ስንል ደስ ይላቸዋል። ስለ ጽድቅ ግን ስንናገር አብረው ሆነው አንቺ ምን ስለሆንሽ ነው ወደዛ ወደዚህ ወደዛ ብለው ውስጣችሁ ያለውን ጸጋ ላይ ያዳፍኑ ይፈልጋሉ። ጥሳችሁ መውጣትና መሄድ ይሆንላቸዋል። ኢየሱስ ክርስቶስ ጌታ ነው። ከዛስ ወደ እግዚአብሔር ቤት በምትመጣበት ጊዜ ታበሳጫት ነበረ። ሐናም ታለቅስ ነበረ፣ አንዳችም አትቀምስም ነበረ። አንዳችም አትቀምስም ነበረ። ባሏ ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝንብሻል? እኔ ከ10 ልጆች አልሻልሽምን አላት። ዋዋዋዋ እንደዚህ ያለ ወንድም ይስጣችሁ። በእውነት ሕልቃና ምን አይቶ ነው እንደዚህ የሚለው? የሚያጽናናውን እግዚአብሔር ከእሷ ጋር አይቶ እኮ ነው። ሐና አልተረዳሽም፣ የምታመልኪው እግዚአብሔር ከአንቺ ጋር አለ። ባሏ እኮ እግዚአብሔር ከእሷ ጋር እንዳለ፣ የእግዚአብሔር ሞገስ ከእሷ ጋር እንዳለ ስለሚያይ እኮ ነው። ከ10 ልጆች እኮ ነው ይበልጥልሻለሁኝ፣ አታልቅሽም፣ ብይ ጠጪ እባክሽን ይላታል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ የምታስመርሩ ባሎች፣ እህቶቼን የምታስመርሩ ወንዶች በናዝሬቱ ጌታ በኢየሱስ ክርስቶስ ፈውስ ያግኛችሁ፣ መፈወስ ይሁንላችሁ በነ ጌታ በኢየሱስ ክርስቶስም። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ ሞገስ ነው የሚያስፈልገው። ሞገስ በቃ የሚሳደቧችሁ፣ ምንጭቅ የሚያደርጓችሁ፣ ገንዘብ የማይሰጧችሁ ምናምን የሚሏችሁ ባሎች ካላችሁ ወገኖቼ አሁን ምኑን action ኑን ቀይሩ፣ ወደ ጾም ጸሎት ግቡ። ሞገስ ና በሉ፣ ና የእግዚአብሔር ሞገስ፣ ና ጌታዬ፣ ና ወዳጄ፣ ና በሉ። በቃል ተሞሉ። አካሄዳችሁን ስትቀይሩ ንጉሱ በግርማ በእናንተ ላይ ሲታይ ይገዛሉ፣ ይቀየራሉ፣ ይለወጣሉ። እምቢ ካሉ ላባን እንዳስጠነቀቀው ያስጠነቅቅላችኋል፣ ያስጠነቅቅልሻልን። ክብር ለኢየሱስ ይሁን። በቃ ሕልቃና እንዲህ ነው ሞገስ። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሞገስ ለምን ልብሽ ያዝናል? እኔ እስከ 10 ልጆች አልሻልሽምና አላት። አንዳንዱ አዎ አልወለድሽም ነጭ ይላል። የእግዚአብሔር ሞገስ ከሌለ 20 ብትወልድ እንዲህ ነው፣ 30 ብትወልድ ሞገስ ነው የሚያስፈልገው። የአባቴ መገኘት፣ የንጉሱ መገኘት ሞገስ። አንዳንዶቻችሁ ሞገስ ዝም በይ ዝም በይ ዝም በይ አንቺ ዝም በይ አንቺ እንዳታወሪ ይላሉ። በአናታቸው ቆመው ተስገብግበው አግብቷችሁ የሆነ ጊዜ ላይ ሞገስ ስታጡ ዝም በይ አንቺ አንቺማ ዝም በይ ይላሉ። አንዳንድ ጊዜ ሞገስም ሲያጣጥ ደግሞ ጠላት፣ ከሰዎች ጀርባ ያለው ጠላት አላማውን ሳትስቱ ወይኔ አመናጨቀኝ፣ ወይኔ እንደዚህ አለኝ፣ ወይኔ እንደዚህ አለኝ። አአ ለምን ትፈሪያለሽ? ንጉሱን ኢየሱስ ክርስቶስን እኮ ነው ሂድ ከዚህ ብለው ያንቋሸሹት የሰደቡት። እንዳትቆጭ። ሴጣን አውቆ አቤት ባልሽ እኮ ነው የሰደበሽ፣ ባልሽ እኮ ነው የሰደበሽ፣ ልጅሽ እኮ ነው የሰደበሽ፣ እህትሽ እኮ ነው የሰደበችሽ ምናምን የቅርብሽ ሰው ምናምን ሊመነዝር ይችላል። አልሰማህም ነው የምንለው። አልሰማህም። በአልሰማህም እግዚአብሔርን መስማት ይሆንልናል። ሴጣንን አልሰማህም ብላችሁ ስትዘጉ እግዚአብሔርን መስማትና ማምለጥ ይሆንልናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለምን ንጉሱ ነው። እኔ አንዳንድ ጊዜ ባለቤቴ ከምሬ ነው የምላችሁ፣ አንዳንድ ጊዜ ባለቤቴ ተነስቶ ነጭ ነው ታውቃላችሁ፣ አፋቸው ሲከፈት እነሱ አደጋ ነው። እኚህ ነጮች ተናደዱ ማለት ጉድ ነው። ጎረቤት አይሉ ምናምን አይሉ ምናምን አይሉ፣ ቡርቅ እንደ ቦምብ ነው የሚጮሁት። በቃ ሲጮሁ እኔ ደግሞ አልሰማሁም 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 ነው የምለው። እውነቴን ነው የምላችሁ። አልሰማሁም፣ አንተ ክፉ አትጠቀሙም በናዝሬቱ ጌታ በኢየሱስ ክርስቶስም። ለምን የዛን ሰዓት ደግሞ ቦግ ብሎ ሲናገር እኔ ድምፅም አላወጣም፣ በውስጤ ሆኜ አልሰማሁም፣ አላማህን አልስተውም በናዝሬቱ ጌታ በኢየሱስ ክርስቶስም ገለበጥኩት ገለበጥኩት አልኩኝ እኮ እግዚአብሔር ይገስጸው። እኔ አልሰማሁም፣ ሰይጣን እኔ አልሰማሁም አልሰማሁም። ከምሬ ናችሁ። ከዛ ከትንሽ ደቂቃ በኋላ "Oh baby, I'm sorry" ብሎ ደግሞ ይመጣል። Okay, ችግር የለም። እኔ አላስገባውማ፣ ቀድሞውን አስገብቼ እንደዚህ አለኝ። እንዲያው ኧረ በለው ነገር ፍለጋ ነገር ፈልጌ ነገር ፈልጌ ነው። የለም አልሰማሁም። ቀድሞውም እኮ አልሰማሁም እለዋለሁ። ቀድሞውን እኔ አልሰማሁኝም። ከምሬ ነው የምላችሁ። ድራማ ነው የምሰራው ቤት ስር። እኔ አልሰማሁኝም። ምን ነው ሲለኝ እኔ እንግሊዝኛ ብዙም አልሰማም እኮ እለዋለሁ። Okay፣ ከምሬ ናችሁ። አልሰማሁኝም። እንግሊዝኛው ራሱ አልሰማሁኝም። በቃ አልሰማሁኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቻው። ከትንሽ ደቂቃ በኋላ "We baby, sorry፣ የኔ ስጦታ፣ የኔ ምናምን ጥርሴ ምናምን ብሎ ደግሞ ይመጣል። እኔ ዝም ዝም ነው። ስለዚህ ዓላማውን እንዳስቱ ዝም። ጌታ ኢየሱስ ክርስቶስ እኮ በመካከል እያስተማራቸው ተነስቶ ሊይዙት ሲሉ አንተ ማን የምትይዘኝ እንዴ ነችና አሁን አንዳንዶቻችሁ የህግ ሀገር ነው ወይ የህግ ሀገር ነው፣ ህግ ህግ ና ህግ ጎትተህ አውጣልኝ ከቤቱ ለምን እላለሁ? አይደለም አይደለም። መልካም በጎ በጎ ማሰብ ብሏል። ብልህ ሴት ቤቷን ትሰራለች። በእውነቴ ነው የምላችሁ፣ ከህይወቴ ትምህርት ስለ ትዳር በደንብ አስተምራችኋለሁ። ከምሬ ነው የምላችሁ። በትዳር ውስጥ ምን ያህል ነገር በጥበብ ማለፍ እንዳለባችሁ፣ የእግዚአብሔር ጸጋ እንዴት እንደሚያስችላችሁ ከምሬ ነው የምላችሁ። አልጋ በአልጋ አይደለም። ኧረ በስመ አብ አደገኛ ነው፣ ግን ጥበብ የጌታ ሞገስ። Anyway፣ በሚቀጥለው በደንብ አድርጌ በደንብ አጥንቼ ምን ብዬ ጌታዬ መንፈስ በደንብ ሰምቼ ለምን ብሎ ደግሞ በፀሐይ ትምህርት ተሰናከልኩ፣ ወደኩኝ፣ paralyze ሆንኩኝ፣ ምናምን ያንኩኝ የሚል ሰው መከራ ነው። ስለዚህ በደንብ አድርጎ በጥበብ ነው ሰዎችን ማስተማርና መያዝ የምትችሉት። ከዛ በተቀረ ግን ጸሎትና ሞገስ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። የእግዚአብሔር ሞገስ ስላለ ባለቤቴ ጸጥ ስል ይፈራል። ጸጥ ዝም ዝም፣ ኢየሱስ ያድናል። ከዛስ ክብር ለኢየሱስ ሲሆን ባሏም ሕልቃና ሐና ተነሳችና አላት በሴሎም ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትቀምሽም? ለምንስ ልብሽ ያዝናል? እኔስ ከ10 ልጆች አልሻለሽምን አላት። በሴሎም ከበሉና ከጠጡ በኋላ ሐና ተነሳች። ካህኑም ኤሊ በእግዚአብሔር መቅደስ መቃን አጠገብ በወንበሩ ላይ ተቀምጦ ነበረ። ኤሊ ደግሞ ካህን ነው፣ ሁሉን የሚያውቅ ነው፣ ድምፅ የሚሰማ ነው፣ ሁሉን የሚያደርግ ነው። እሷ ስትሄደች ደግሞ ሐና ፍናናን አልፋ ባሏም አጽናንቷት ተነስታ ስትሄድ ደግሞ ቤተ ክርስቲያን የተቀመጠ እንደ ሕልቃና ያለ ፓስተር ሊሆን ይችላል፣ ነቢይ ሊሆን ይችላል፣ አስተማሪ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ይሄን ስላችሁ በሕያው በእግዚአብሔር ፊት በተፈወሰ አእምሮ ስሙ። ሰዎችን ለመጥራት አለው ስማቸውን ሳንጠራ እንዴት ነው example የምሰጠው? ለምን ብዙዎቻችሁ ፓስተሬ ሰበረኝ፣ እንትና ሰበረኝ፣ እንትና ስብርብሬን አወጣ፣ እንክትክትክትክትክት አደረገኝ። እኔ የሚሰበር ማንነት ቀድሞውኑ የለኝም። ማን እኔን የቻይና ዕቃ አደረገኝ? ማን የቻይና ብርጭቆ አደረገኝ? ጧ ቋ ቋ ብዬ የምሰበረው እኔ አንደኛውኑ ላልሰበር ተጠግኛለሁ በሕያው በእግዚአብሔር ቃል። ከዘይት እንደነገርኳችሁ ፓስተራችን ሲያናድደን ጊዜ ተነስተን ወተን ሄደን የሚገርመው ነገር night club ማታ ተነስተን ሄድን። ፓስተራችን በጣም ሲያማርረን ጊዜ ተነሳንና night club በራፍ ላይ ሆነን ስልክ ደወልንለት። Night club ኡ ቡም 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 ይላል። ከዛ የት ናችሁ ሲለን በቃ ቻው አንፈልግም፣ አስመርረህናል፣ አንተ እንደዚህ ብለሃል፣ እንደዚህ ብለሃል፣ ቻው እኛ ወደ ዓለም ገብተናል ብለን አልገባንም እኮ ግን የ night club በራፍ ላይ ሆነን አልኳችሁ ሙዚቃውን ስናሰማ ኧረ በጌታ በኢየሱስም እናንተ ልጆች ምናምን ምናምን በቃ አንሰማም፣ በቃ ዘፈን አትዝፈኑ ተባለ እንጂ ዘፋኝ እግዚአብሔር መንግስት አይገባም ተባለ እንጂ አዳማጭ የሚለውን አምጣ ብለን ድርቅ። አቤት ሴጣን፣ አቤት ሴጣን መረጃና ማስረጃ ላጥ አድርጎ እኮ ነው የሚያመጣው። ለእናንተ የሚበጃውን መልካም ነገር አይነግራችሁም እንጂ እናንተን ድምጥማጣችሁን የሚያጠፋውን መረጃ በፍጥነት ነው የሚያመጣላችሁ። በፍጥነት ወዲያው እዛ ሆነን በእናትህ ዝም በል አታምታታ፣ እንዲህ ነው ያለው ፓስተር፣ አታምታታ ፓስተር ዝም በል በቃ አንፈልግም። ዘፋኝ እግዚአብሔር መንግስት አይወርስም ተባለ እንጂ አዳማጭ የሚለውን አምጣ፣ አዳማጭ የሚለውን አምጣ፣ ፈልጋ አሳየን፣ ጥቅስ እሪ ድርቅ ወይኔ በጌታ በኢየሱስ እውነቴን እኮ የምላችሁ ክፉ እግዚአብሔር ይገልብጠው፣ እግዚአብሔር ይውጋው። እኛ ከዛ ጌታ ምን አለኝ? ተነስተን በቃ ጠፋን። ደግሞ የሆነ ጊዜ ላይ በቃ ተነስተን ሄድን። እንደነገርኳችሁ በሕያው በእግዚአብሔር ነግሬያቸው back አደረግን። Long story ነው የምነግራችሁ። Back አደረግንና ሄድን። በቃ ሁላችን ሄደን ይገርማችኋል፣ ማታ ማታ እንሄድና እኔ ወንጌል መሰክራለሁ። እዛ አገር ቤት ያሉት እኚህ ሴቶች የሚያስተናግዱትን ምናምኖችን ሄድና እውነትና መንገድ ጌታ ኢየሱስ አንቺ እዚህ መጥተሽ ነው እንደ ወንጌል የምትሰብኪ ይሉኛል። ከምሬ እኮ ነው የምላችሁ። ኧረ በለው ቆይ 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 ባትሪ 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 ቻርጅ ወይ አምላኬ፣ አንዴ ጠብቁ እስቲ ይሄንን ቻርጅ ላድርግ። እስቲ ጠብቁ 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 ወገኖች። እናንተ ጋር እኮ እኔ በቃ መጫወት የእግዚአብሔር ቃል ስንጫወት እኮ ባትሪው ምኑም የማያልቅ ነገር የለም። ከዛ በኋላ በሚገርም ሁኔታ ተነስተን እዛ ሄደን እኔ ወንጌል መሰክራለሁ። በእግዚአብሔር ፊት ነው የምነግራችሁ። አሉ ጓደኞቼ፣ አንዱ ቺካጎ አለ፣ አንዱ አሜሪካ አለች፣ ሌሎችም የሚያውቁ አሉ። ፓስተር አለ በደንብ የሚያውቅ። ሄጄ መሰክርላችኋለሁ። እዛ ጋም ሄዳለሁ፣ እዛ ጋም hi ብዬ ሄድና እውነቴን እኮ የምላችሁ ሄጄ ከአጠገባቸው ቁጭ ብዬ ኧረ ዞር በይ አንቺ ወደዛ፣ እዚህ ወንጌል አይሰበክ። የሚገርመው ነገር መጨረሻ ላይ ማንን አገኘው? አንድ ከሙሉ ወንጌል choir የሆነ ልጅ አሁን ኢንጂነር ነው። ስሙ መጥራት አያስፈልግም። አሁን አግብቶ ወልዶ ምን ብሎ ትልቅ ሆና ከሙሉ ወንጌል back ያደረገ ጌታ ጠንቅቆ የሚያውቅ የጠፋው በግ እዛ አገኘሁት። ከዛ እሱ ጋር ኔ ኔ ኔ ብሎ ቁጭ ብዬ ከእሱ ጋር አልኳችሁ ልጁ የሚጠጣውን ቢራ ትቶ በቃ እንደዚህ ብሎ ደነገጠ። አንቺ ከየት ነው የመጣሽው አለኝ። አይ ከየት ነው የመጣሽው? እኔ ከመጣሁበት መጥቻለሁ ብዬ ወንጌል መሰከርኩለት። ወንጌል ለሁላቸው መሰክር ነበር። ከዛ በእውነት በእግዚአብሔር ፊት ቁጭ ብዬ የዛን ሰሞን ኤፍሬም አለሙ፣ ኤፍሬም ኧረ አይደለም፣ ኤፍሬም ማን ነው? ይሄ ዓለማዊ ዘፋኙ ማን ነው? ኤፍሬም ማን ነው? እስኪ ጻፉልኝ በጌታ። ይሄ ዓለማዊ ዘፋኙ ማን ነበር? ኤፍሬም በቀለ ነው። ኤፍሬም በቀለ ነው የሚባለው። እስኪ ጻፉ። አቤት ዘፈን አናደመጥም። ደግሞ ፀሐይ ምን ሆና ነው ደግሞ አሁን ዘፋኝ መጠይቀን? በጌታ በኢየሱስ ስም ወይ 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 እንዳትሉ እንዳያንገበግባቸው። ወይኔ ምን ሆና ነው እኛን ዘፋኝ እዚህ የምትጠይቀኝ? ኤፍሬም ታምሩ yes፣ አንቺ ልቤ በእግዚአብሔር ጸና። እሰይ እዛው ጸንተሽ ቁጭ በይ። አዎ አንዳንዶቻችሁ ተነስታችሁ እኮ መልአክ ለመሆን የምትፈልጉ አላችሁ። ወይ ዘፈን እኛ ምናምን። አዎ ኤፍሬም ታምሩ፣ ኤፍሬም ታምሩ አዲስ ዘፈን ምናምን አውጥቶ የዛን ሰሞን እኔ ዘፈን ምናምን አልሰማም፣ ቤታችን ዘፈን አይከፍትም። ግን እዛ ለወንጌል እየሄድኩኝ የነገርኳቸው ኤፍሬም ታምሩ መጨረሻ ላይ ደክሞኝ ቁጭ ብዬ ሰዎችን ማየት ጀመርኩኝ። ከምሬ ነው። ከዛ ሳያቸው ክቡሩ ሰው እንደ እንስሳ ውር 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 ይላል። ከዛ በኋላ ወይኔ አምላኬ ያልኩና የዛን ሰዓት ደግሞ ዘፈኑ አየሁት አየሁት ሁሉንም አየሁት ነው የሚለው። አዎ አየሁት አየሁት ሁሉንም አየሁት እንዳንቺ እስካሁን አላየሁም ነው አላገኘሁም ሲል አልኩኝ እግዚአብሔርን። ከዛ ጌታ ሆይ አልኩ። ከምሬ በእግዚአብሔር ፊት ነው የምነግራችሁ። አየሁት አየሁት ሁሉንም አየሁት እስከ ዛሬ እንዳንቺ ለእኔ ማንንም አላየሁም ሲል ጌታ ሆይ አልኩ። ጌታ ሆይ ይሄ ዘፈን ነው ግን ላንተ መርጬልሃለሁ እንዲህ ነው አልኩት። እግዚአብሔርን ጌታ ያውቃል። በእግዚአብሔር ፊት ነው የምላችሁ። ጌታን በጣም ወደዋለሁ። ፓስተር እኮ አማሮኝ ነው ወጥቼ ሄድኩት። ከዛ አየሁት አየሁት ሁሉንም አየሁት እንዳንቺ የትም አላየሁም ሲል ጌታ ሆይ ላንተ መርጫለሁ ይሄን ጥግ ጥግ ቁጭ ብዬ ጌታ ሆይ አየሁኝ አየሁኝ እንዳንተ ለእኔ ማንም የለም እውነት ነው አልኩና ይገርሟቸዋል ጓደኞቼን ጥዬ ቦር ብዬ ወደ ቤት ሄድኩ።
በዛ ሌሊት ሌሊት ነበር፣ 8 ሰዓት ነው 9 ሰዓት። አቤት ሰይጣን፣ አቤት ሰይጣን፣ አቤት ተንኮል፣ አቤት ተንኮሉ። በሌሊት እኮ ነው የሚያዞረው፣ በሌሊት በጌታ በኢየሱስ ስም። ቤታችን መንገድ ዳር ነው ለነገሩ። ተነስቼ እውነት እኮ ነው አየሁኝ አየሁኝ ያለ ጌታ ምንም አላየሁም። ኧረ ደዛ ደህና ሰንብቱ ብዬ እነዛ ዓለም ዘጠኝ ሆነዋል። እኔ ተነስቼ በጌታ ፊት ነው የምነግራችሁ፣ በር ብዬ ተነስቼ ሄድኩኝ ቤት። ትዝ ይለኛል ጨለማ ነበረ። ወደኋላ እየዞርኩኝ እየሮጥኩኝ፣ አንድ ፍየል ደግሞ ቤቷ ጠፍቶባት አንድ ፍየል ደግሞ ቤቷ ጠፍቶባት እኔ ስሮጥ ከኋላዬ ትሮጣለች። ኧረ ጉድ ፈላ። እኔ ሮጣለሁ፣ ፍየሏ ከኋላዬ ትሮጣለች። በዛ ሌሊት በጌታ በኢየሱስ ስም ትዝ አለኝ። በእውነት ከሆናችሁ ተነስቼ ቤት ደረስኩኝ። ቤት ደረስኩኝና በማለዳ ቅዳሜ ነበረ ቀኑ፣ እሁድ ነው በጠዋቱ። የት መሄድ አለብኝ? እዛ church አልሄድም፣ ቀጥታ ሙሉ ወንጌል መሄድ አለብኝ ብዬ ሙሉ ወንጌል ሄድኩኝ። ቀጥታ ከምሬ እኮ ነው የምላችሁ። ቀጥታ ሙሉ ወንጌል ሄድኩኝና መጨረሻ ላይ ሄጄ ቁጭ አልኩ። ውስጤ ጌታን ይወዳላ፣ እሱን አናቴን ብሎ አባረረው። ተነስቼ ሙሉ ወንጌል መጨረሻ ላይ ሄጄ ተቀመጥኩኝ። ጠዋት እኮ ነው በማለዳ። ከዛ ወዲያው ነው ሰውየው አገልጋዩ፣ ክብር ለኢየሱስ ይሁን፣ ሃሌሉያ። በሚገርም ሁኔታ እግዚአብሔር ስብከት አስቀየረኝ አለ። ከዛ በሚገርም ሁኔታ እግዚአብሔር ስብከት አስቀየረኝ ብሎ ቁጭ፣ እግዚአብሔር ያዕቆቦችን ይወዳል አለ። ያዕቆብ አጭበርባሪ ነበር፣ ግን ያዕቆብን እግዚአብሔር ይወደዋል። ጌታ አድርጎ መጨረሻ ላይ ሄጄ ቁጭ ያልኩት እኔ። ከዛ እግዚአብሔር ስብከት አስቀየረኝ ብሎ እግዚአብሔር ያዕቆቦችን ወዳለሁ ይላል። ያዕቆቦችን ወዳለሁ ብሎ ሰውየው እግዚአብሔር ያዕቆቦችን ይወዳል እያለ ቀጥ እያለ ወደ እኔ ጋር መጣ፣ ወደ እኔ ጋር መጣ፣ ወደ እኔ ጋር መጣ። ወይኔ ጉዴ፣ ወይኔ ጌታ ሆይ ምንድን ነው ብዬ አንቺ ነይ አለኝና ሰውየው ጉትት አድርጎ መድረክ ላይ እግዚአብሔር እንዲህ ይለኛል አለ። በእውነት በእግዚአብሔር ፊት ነው የምነግራችሁ። እግዚአብሔር እንዲህ ይለኛል፣ ልጄ እግሯ ነው ወደ ዓለም የሄደው እንጂ ልቧ ከኔ ጋር ነው። በእግዚአብሔር ፊት ከምሬ እኮ የምላችሁ እግርሽ ዓለም ሄዶ ነበረ፣ ልብሽ ከኔ ጋር እንደሆነ አየሁኝ። በእውነት ነው የምላችሁ አየሁኝ። ከዛ በኋላ እግዚአብሔር የሚገርም መልእክት፣ የሚገርም ማስጠንቀቂያ፣ ቀድሞውኑ ወደ እኔ ሙላት አይደለም ያደግሽው፣ ያደግሽው ወደ ፓስተሩ ሙላት ስላደግሽ ነው። አያችሁ፣ እሱም ጌታ ለእኔ ነው ያለኝ። ወደ ፓስተሩ ሙላት ስላደግሽ ፓስተሩ ሲቆጣሽ ጥለሽ ሄድሽ። ፓስተሩ ፊት ሲነሳችሁ ጥላችሁ ሄዳችሁ። ከምሬ እኮ የምላችሁ ልብሽ እግዚአብሔር አየሁት፣ እግርሽ ነው የሄደው አለኝ። ከዛ በኋላ እውነቴን ነው የምላችሁ በሕያው በእግዚአብሔር ፊት አብረን የወጣን ልጆች ዛሬ back አድርገዋል መሰለኝ፣ የተወሰነቹ back አድርገው አልተመለሱም። የተወሰኑ አልተመለሱም። እኔ እዚህ ሀገር እስክገባ ድረስ በንስሐም አልተመለሱም። በሚገርም ሁኔታ ገባችሁ? ያንንም ወደ ሰዎች ሙላት ስናድግ ሰዎች ተነስተው በተንጨባረሩ ቁጥር ጌታን ትተን እንሄዳለን። ኧረ ደዛ እሱ እንደዚህ ብሎኝ ምን አገባኝ እኔ። አሁን ግን ሙላቴ ወደ ክርስቶስ ሙላት ስለሆነ አሁን እኔ የምሄድበት church አለ፣ የነጮች church ነው። ፓስተሯ በጣም ቆንጆ ናት። በጣም ነው በሚገርም ሁኔታ Holy Spirit ያለው እዛ። ተነስታ ግን የፈለገ አንዴ ሰላም፣ ነጮቹ ሲፈልጓችሁ ሰላም ይላሉ፣ ሳይፈልጓችሁ የሆነ ነገር ስላ ረስተው ይሄዳሉ። ወይኔ ሰላም አላለችኝም፣ በቃ ምን አገባኝ እኔ። እኔ መንፈስ ቅዱስን ተካፍዬ የሚለቀቀውን ቃል ሰምቼ ሰዎችን በህብረት ሰላም የሚሉኝን ሰላም፣ ሰላም የማይሉኝን ሰላሜን ይዤ ወደ ቤቴ ምጥት። አሁን ወደ ክርስቶስ ሙላት ስላደግኩኝ ወደ ክርስቶስ ሐሳብ ወደዛኛው ወደ ዋናው የእምነቴ ጀማሪና ፈጻሚ ወደ ሆነው ጌታ ስለደረስኩኝ ማንም ሲፈልግ ሲያኮርፍም ሲጨማደድም ሲያኮርፉ ዘር ብዬ ወደዛ ጋር ወደማያኮርፈው ጌታ፣ ፓስተሮቹ ሲያኮርፉ የማያኮርፈውን ጌታ እዛ ጋር አየዋለሁ። ኮርፎ በርዶ "Oh, I am sorry, I'm sorry፣ ቅድም እኮ የሆነ ሀሳብ አስቤ ነበረው" ሰላም እስኪለኝ ድረስ ሰላም ሲለኝ ሰላም፣ ወዲያውኑ ወደ መስቀሉ አይኔ እንትና ኮረፈ፣ እኔ መስቀሉ ላይ ነኝ፣ ፈገግ የሚለውን እያየው እንትና እንደዚያ መስቀሉ ላይ ነኝ፣ መስቀሉ ላይ። ከዛ በመስቀሉ ስር እነሱን ማያቸው አኮረፉ። አዎ እግዚአብሔር እንግዲህ ደስታ ይስጣቸው፣ እኔ ደስታው ጋር ቀጥላለሁ። ገባችሁ? ስለዚህ ይሄ ደግሞ ትምህርትን ምስክርነት ነው። መንፈስ ቅዱስ በመሀል በመሀል መስክር የሚለኝን ነገር ለእናንተ መሰክርላችኋለሁ። ኢየሱስ ክርስቶስ ዘላለም ጌታ ነውና እግዚአብሔር አየሁኝ ልብሽ ከኔ ጋር ነው ልጅ አለ። በማለዳ ነው የሄድኩት። ሰይጣን ውይ ትናንትና እንደዚህ ብለሽ ምናምን ትርሴ ምን ያገባው ሰይጣን? ምን የሚያገባው ታምር መጣ? ምንም አያገባው። ቀድሞ እንዲያገባው ምን space እና ቦታ ተሰጠው እኮ። በመሀል በመሀል እንደነዚህ ያሉ ምስክርነቶች መንፈስ ቅዱስ ሲያዘኝ መሰክርላችኋለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ፈጠን ብዬ ልሂድ፣ ሰዓት የሚሄድ ስላለ። ስለዚህ እግዚአብሔርን መቅደስ መቃን አጠገብ በወንበሩ ላይ ተቀምጦ ነበረ። እርሷም በልቧ ትመረርና በእግዚአብሔር ፊት ምን ትል ነበረ? ትጸልይ ነበረ። በእንትና ፊት፣ በኤሊ ፊት አይደለም የምትጸልየው፣ ለኤሊ አይደለም የምትነግረው፣ ለሚመልስላት፣ ነገሯን ለያዘ፣ ነገሯን ለቆለፈ ለእርሱ ለእግዚአብሔር ትነግረው ነበረ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለእግዚአብሔር ትጸልይም ጽኑ ለቅሶም አለቀሰች። ለእግዚአብሔር ትጸልይም፣ ይቅርታ፣ አቤት የኔ ጌታ፣ ብርድ ስላለ ጉንፋን አለ። ስለዚህ እቺ ልጅ ሁሌ ስትመጣ አፍንጫዋም አይጸዳም ምናምን ካላቸው እንግዲህ እግዚአብሔር በነገር ሁሉ አዋቂ ነው። እየጠረግን እናገለግላለን። እሺ፣ በልቧ ትመረር ነበረ። በእግዚአብሔር ፊት ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ፣ የባሪያህን መዋረድ ተመልክተህ ብታስበኝ፣ እኔን ባትረሳ፣ ለባሪያህ ወንድ ልጅ ብትሰጥ፣ እድሜን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭ በራሱ ላይ አይደርስም ብላ ስለት ተሳለች። ጸሎቷንም በእግዚአብሔር ፊት ምን ባለች ጊዜ? ጸሎቷን በእግዚአብሔር ፊት ባበዛች ጊዜ። አሁን ለጸሎት ጊዜያችንን እንሰጣለን። አሁን ቃሉን ለማንበብ ጊዜ እንሰጣለን። በእግዚአብሔር ፊት ጸሎቷን ባበዛች ጊዜ፣ በተሯሯጠች ጊዜ፣ በደወለች ባስደወለች ጊዜ አይደለም። አሁን ጸሎታችንን በእግዚአብሔር ፊት እናፈሳለን። አብዝተን እንጸልያለን፣ አብዝተን እናመሰግናለን፣ አብዝተን እንቀድሳለን፣ አብዝተን እንለያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእግዚአብሔር ፊት ጸሎቷንም በእግዚአብሔር ፊት ባበዛች ጊዜ ኤሊ አፏን ይመለከት ነበረ። ሐናም በልቧ ትናገር ነበረ፣ ድምጿንም ሳይሰማ ከንፈሯ ታንቀሳቅስ ነበር። ኤሊም እንደሰከረች ቆጠራት። ኤሊም ስካርሽ እስከ መቼ ነው? ወይን ጠጅሽን ካንቺ አርቂ አላት። ሐናም አንተ የእግዚአብሔር ሰው ሆነህ ከዚህ በኋላማ church አልመጣም፣ አንተ ደፋር አላለችም። እሱ አያውቅማ። የካህንነት ይዞ ግን ራሱ የእግዚአብሔር መንፈስ የእግዚአብሔር ድምፅ ከሱ ርቋል ርቋል። ስም ብቻ ተሸክሞ የተቀመጠ ነው ኤሊ። ስም ተሸክሞ ቁጭ ብሏል። ስለዚህ ዛሬ በቤተ ክርስቲያን ተቀምጠው ሁል ጊዜ ስትቀደሺ፣ ሁል ጊዜ ስትጸልይ፣ ሁል ጊዜ ስታመልኪ፣ ሁል ጊዜ እንትን ስትይ ወይቺ የሚል እንዳትሰሚ፣ ዝም ብለሽ continue ጸልይ። ዝም ብለሽ አብዢ በእግዚአብሔር ፊት። ያ የጸለይሽውን ጸሎት በእጅሽ ይዘሽ ሄደሽ በፊት ለፊቱ ታሳየዋለሽ። እንደ ኤሊ ላሉት ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኤሊ መጥተው ልክ እንደ ተለያየ እንደ ምህላ ወይም ደግሞ እንደ ተለያየ ጸሎት ዝም ብለው ደርሰው ሄደው ጸልየው የሚሄዱትን ሰዎች አይናገርም። Continue የእግዚአብሔርን ፊት ፈልገው አብዝተው የሚጸልዩ፣ አብዝተው የሚቀደሱ፣ አብዝተው እግዚአብሔር ጋር የሚተጉትን ነው የሚናገረው። ገባችሁ? አብዝታ በጸለየች ሰዓት ነው። ከዛስ በኋላ እኔ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣሁም፣ ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩ። Wow! በማን ፊት? በእግዚአብሔር ፊት ነፍሴን አፈሰስኩ። አሁን በማን ፊት ነው ነገራችሁንም ነፍሳችሁንም ምናችሁንም የምታፈሱት? በቫይበር ለሰዎች የለም፣ ሰምተው ጸጥ ነው። የውሸት ትንቢት ባናትሽ ላይ፣ የውሸት ነገር ባናትሽ ላይ የለም። የት ነው እያፈሰስሽ ያለሽው ነገርሽን? ነፍሷን ለኤሊም አልነገረችውም። ምን ይለኛል እግዚአብሔርም አላለች። እግዚአብሔር እንደዘጋ፣ ተአምራት በሷ ሊያደርግ እግዚአብሔር እንደወደደ ስላወቀች። ስለዚህ በዛን እስካሁን ድረስ በእግዚአብሔር ፊት ነፍሴን አፈሰስኩ፣ ሐዘኔና ጭንቀቴን ስለበዛ እስካሁን ድረስ ተናግሬያለሁና ባሪያህ እንደ ምናምንቴ ሴት አትቁጠረኝ ብላ መለሰችለት። ኤሊም ከመልሷ የተነሳ በደህና ሂጂ፣ የእስራኤል አምላክ የለመንሽውን ልመና ይስጥሽ ብሎ መለሰላት። በኤሊ ፊት እንኳን መልሱ መልካም እንዲሆን ሞገስ እግዚአብሔርን አይቶ ነው የደነገጠው። ኤሊ ራሱ መጀመሪያ ስትናገር ኧረ ይሁንልሽ አላት። ሴቲቱም መንገዷን ሄደች፣ በላችም፣ በፊቷ ከእንግዲህ ወዲያ አዘንተኛ መስሎም አልታየም። አብዝታ የጸለየችው፣ አምርራ የጸለየችው እንደተቀበለች አምና ከዛም በኋላ አላለቀሰች። ማልደውም ተነሱ፣ በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴም ወደ ቤታቸው መጡ። ሕልቃናም ሚስቱን ሐናን አወቃት። እስካሁን ሳያውቃት ነበረ። እግዚአብሔር መጣና አብዝታ በጸለየች ሰዓት፣ አብዝታ ጸሎቷን ባበዛች ሰዓት፣ አብዝታ የእግዚአብሔርን ፊት በፈለገች ሰዓት እግዚአብሔር መጣና key ውን ከፈተ።
እግዚአብሔር አሁን ነገራችሁን የሚከፍት አለ። ፊቱን ስትፈልጉ፣ ስትቀደሱ፣ ጸሎትን ባበዛችሁ ጊዜ፣ አሁን የሚቀጥለው ሳምንትም ይሁን ብቻ በእግዚአብሔር ፊት ጊዜ ውሰዱ፣ ጸልዩ፣ በራችሁን ዝጉ፣ ቃል አንብቡ። እግዚአብሔር ራሱ የዘጋውን ራሱ ነው የሚከፍተው። ፊቱን ስትፈልጉ መጣና ሕልቃና ሲያውቃት እግዚአብሔር ከፈተው። ልጅ ናውጣ። ይሄ ነው ሕልቃና ማወቃት፣ እግዚአብሔርም አሰባት። የመፀነሷ ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሱም ከማን ከነቢይ እንትና ለምኜዋለሁ። ነቢይ እንትና ልጅ ስጠኝ፣ አይሰጥሽም። ማንም የሚሰጥ፣ ማንም ከኪሱ አውጥቶ የሚሰጣችሁ የለም። አጋጣሚም ሆነ ምንም ሆነ ከነገራቸው ጋር ይገጣጠም እንጂ ሰጪ እግዚአብሔር ነው። እግዚአብሔር አንዳንዱ ያልወለዳችሁ ኑ ልጅ ሰጣችኋለሁ። ከየት ነው የሚሰጠው? ከሱፐር ማርኬት ነው ገዝቶ የሚሰጠው? አብዝተህ ጸልይ። አንዳንድ ጊዜ የራሳችሁ ጸሎት መልስ ሲመጣላችሁ ክብሩን ለእግዚአብሔር መስጠት ትታችሁ ክብሩን ለሰዎች ስትሰጡ ትታያላችሁ። ክብሩን ለሰው ስትሰጡ ደግሞ ያመጣና እግዚአብሔር ደግሞ በልጁ ላይ አንድ ነገር ያስቀምጣል። እግዚአብሔርን ፊት እንድትፈልጉ። አንዳንድ ጊዜ በቤታችን ስር መዓት የምናመጣው እኛ ነን። ክብሩን ለሚገባው ለትክክል ለሰራው ለእግዚአብሔር ሳንሰጥ ጮኻችሁ አልቅሳችሁ ስንት ዘመን በጊዜው እግዚአብሔር ሲያመጣ እንትና እንደሰጠቻችሁ እንትና እንደሰጣችሁ አምጥታችሁ ለእንትና ክብር ስትሰጡ ከዛ በኋላ ደግሞ የምታለቅሱበትና serious የሆነ ነገር አምጥቶ ደግሞ ቁጭ ያደርጋል። ወገኔ ክብሩን ለማንም እንዳትሰጡ። ስለዚህ ምን አለች ሐና ማለች ከእግዚአብሔር ለምኜዋለሁና ስትል ስሙን ሳሙኤል አለች። ከማን? ከእግዚአብሔር ለምኛለሁ፣ ከእግዚአብሔር ተቀብያለሁ። ኢየሱስ ክርስቶስ ጌታ ነው። ከእግዚአብሔር ለምነሻል፣ ጸሎት አብዝተሻል፣ ቅድስና አብዝተሻል፣ እግዚአብሔርን መፈለግ አብዝተሻል፣ እምነትን አብዝተሻል። ጨምሩ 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 ጨምሩ፣ በእምነት ላይ እንትን ጨምሩ እንደሚል አብዝተሻል ወይ? በበዛ ሰዓት ያ ያማረ fruit ሆኖ ይመጣል አካል ለብሶ። ከእግዚአብሔር ለምኜዋለሁ፣ ከሰዎች አልለመንኩኝም። የኔ ነገር በእግዚአብሔር እጅ ስለነበረ ነገሬን ሰርቶ የጨረሰው እሱ ስለሆነ ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል አለችው። ሳሙኤል ብላ ጠራችው። ሰውየውም ሕልቃና ከቤተሰቡ ሁሉ ጋር የዓመቱን መስዋዕት ስለት ለእግዚአብሔር ያቀርቡ ዘንድ ወጣ። ሐና ግን አልወጣችም። በልቧ ሕፃኑን ጡት እስኪተው ድረስ አቀመጣለሁ፣ ከዛ በኋላ በእግዚአብሔር ፊት ይታይ ዘንድ ለሱ ለራሱ ሰጠዋለሁ። እግዚአብሔር ለካንስ ማህፀንን የዘጋ ፈልጎት ነው። የራሱን የከበረውን ቅባት የከበረውን ነገር ሊያስቀምጥ ከኔ የከበረውን ነገር ለካንስ ፈልጎ ነው። ስለዚህ ቀስ ብዬ ተረጋግቼ ስለማልወስደው መልሼ ስለምሰጠው ተረጋጋች። አትቸኩልም ሐና። በዚያን ከዛ በእግዚአብሔር ፊት ይታይ ዘንድ በዚያ ለዘለዓለም ይሆን ዘንድ አመጣዋለሁ አለች። ለዘለዓለም ይሆን ዘንድ አመጣዋለሁ አለች። ባሏም ሕልቃና በዓይንሽ ደስ ያሰኘሽን አድርጊ፣ ጡትም እስኪተው ድረስ ተቀመጪ፣ ብቻ እግዚአብሔር ቃሉን ያጽና አላት። Wow! ብቻ እግዚአብሔር ቃሉን ብቻ ያጽናው አለ። ኢየሱስ ያድናል። ሴቲቱም ልጇን እያጠባች ጡት እስኪተው ድረስ በቤቷ ተቀመጠች። ጡትም በተወ ጊዜ ከእርሷ ጋር እነርሱም የ1 ዓመትና የ3 ዓመት ወይፈን ከአንድ ኤፌሶ መስፈሪያ ዱቄት አንድ አቁማዳ የወይን ጠጅ ይዘው ወደ ሴሎም ወደ እግዚአብሔር ቤት አመጣችው። አንዳንዶቻችሁ ከእግዚአብሔር ተቀብላችሁ እልም ብላችሁ የጠፋችሁ ለእግዚአብሔር ክብር ሳታመጡ ለእግዚአብሔርም ሳታመሰግኑ ክብሩን ለሌላ ሰው፣ ድግሱንም ለሌላ ሰው፣ ነገሩንም ለሌላ ሰው፣ ለሚታይ ሰው ለ show ያደረጋችሁ ወየውላችሁ። አመጣችው መልሳ የሰጠው እሱ ነው ብላ ወደ እግዚአብሔር ቤት አመጣችው። ሕፃኑም ገና ታናሽ ነበረ። በወይፈኑም አርዶ ሕፃኑን ወደ ኤሊ አመጡት። ወደ ማን? ወደ ኤሊ አመጡት። እሺ፣ እርሷም አለች፣ መልእክቱ እዚህ ጋር ነው። በደንብ ስሙ፣ የመንፈስ ቅዱስ መልእክት። ጌታ ሆይ በሕያው ነፍስህ እምላለሁ፣ ጌታ ሆይ ወደ እግዚአብሔር፣ ሃሌሉያ፣ ወደ እግዚአብሔር ለመጸለይ በዚህ በአንተ ዘንድ ቆማ የነበረች ሴት እኔ ነኝ። ወደ ማን? ወደ እግዚአብሔር ስትጸልይ፣ ወደሚሰጠው ጌታ ስትመለከት፣ ወደሚሰጠው ጌታ ስትጮህ የነበርኩኝ እኔ ነኝ። ሌላ ምታት አይደለም። በእግዚአብሔር ፊት continue አምኜው መጥቼ ስጮህ የነበረው ይህንን ለመቀበል ነው። ክብር ለኢየሱስ ይሁን። ወደ እግዚአብሔር ለመጸለይ በዚህ በአንተ ዘንድ ቆማ የነበረች ሴት እኔ ነኝ። ስለዚህ ህፃኑን ጸለይኩ፣ ህፃኑን ጸለይኩ እንጂ ላውጣብሽ በሚል በሰው ፍላጎት አይደለም። ጸለይኩኝ፣ ጸሎት ጸለይኩኝ። እግዚአብሔርም የለመንኩትን ልመናዬን ሰጥቶኛል፣ እኔም ደግሞ ለእግዚአብሔር ሰጥቼዋለሁ። እድሜውን ሁሉ ለእግዚአብሔር የተሰጠ ይሆናል። ወደ እግዚአብሔር ጸለይኩኝ፣ እርሱ ሰጠኝ። ዛሬ የሰራዊት ጌታ እግዚአብሔር ፊቴን ፈልጉ፣ አጥብቃችሁ ጸልዩ፣ አብዝታችሁ ጩሁ፣ አብዝታችሁ ተቀደሱ፣ አብዝታችሁ እግዚአብሔርን መምሰል ፈልጉ። ሐና በሚገርም ሁኔታ ፍናና ብታስቆጣት ሕልቃናም 10 እጥፍ 20 እጥፍ ቢሰጣት የእግዚአብሔር ሞገስ አብሯት ስለነበረ ነው። ከእግዚአብሔር ምንም የላትም እኮ፣ ልጅ ያላት አይደለም የተወደደችው፣ ልጅ የሌላት የተወደደችው፣ ልጅንም ነገርንም መያዝ የሚችል እግዚአብሔር ከእሷ ጋር ስላለ ከሞገስ የተነሳ ተወደደች። ብዙውን ጊዜ እግዚአብሔር ሞገስ ነው ነገሮቻችሁን የሚሰራው። ሲቀጥል ደግሞ የሚገርመው ነገር የሐናን ማህፀን እግዚአብሔር ዘግቶ ነበር። የብዙዎቻችሁ ነገር በእግዚአብሔር እጅ ነው ያለው። እግዚአብሔር አስተምሯችሁ ቀርጿችሁ በምድረ በዳ አሳልፏችሁ ብዙ ነገር ለብዙዎች እንድትተርፉ የሚበላን ነገር በውስጣችሁ ሊያበቅል ሊያሳይ ሊያደርግ ፈልጎ ነገራችሁን ዘግቶ፣ እናንተ ግን ነብይ እንትና ነገሬን ይከፍታል፣ ፓስተር እንትና ነገሬን ይከፍታል፣ ማንም ይከፍታል። እግዚአብሔር አስተምሮሽ ቀርጾሽ ወደ አንዲት ጠዋት እናወራ ነበር አብረን፣ ጌታ ዘመኗን ይባርክ። አንዲት የተባረከች እህት ጋር ከአሜሪካ ጠዋት እናወራ ነበር። በማንም አይደለም አለች። በምድረ በዳ እግዚአብሔር አባብላታለሁ፣ በዛ በምድረ በዳ እናገራታለሁ፣ ከዛም ደግሞ ሰጣታለሁ ያለው የለመል ሸለቆ ነው ሰጣታለሁ ያለው አለች ስትነግረኝ፣ በጣም የተባረከች እህት። አያችሁ፣ እግዚአብሔር አባብሎ አባብሎ ምድረ በዳ አውጥቶ ለልባችሁ ተናግሮ ይህ ሸለቆ የሆነውን በዛ ውስጥ ደግሞ በረከትን ሊያዝ ሲፈልግ ወገኖቼ አንገኝም። እግዚአብሔር እጅ ተያዘ። ጸልዬ አለች፣ የጸለይኩት ጸሎት ይኸውና ብላ ለኤሊ አሳየችው። ከእግዚአብሔር ዘንድ ጸልዬ ነበረ፣ የጸለይኩትን ሰጠኝ። ምን በማለት? በማመን። የሚገርማችሁ ነገር ፍናና አብራ ስትጠጣ፣ አብራ ስትበላ፣ አብራ ስትውል፣ ቤተሰብ ልጆቿን look after ስታደርግ example ምንም አትላትም። ግን ወደ እግዚአብሔር ለመጸለይ ስትሄድ ይነሳባታል ፍናና። አሁን ልትጸልዩ፣ አሁን ጸልያለሁ በቃ ሁል ጊዜ ከበይነት እኔ ከጠያቂነት አንድ ሰውን አምጣ ከማለት በሩ ተከፍቷል። ለምን እግዚአብሔር አልጠይቅም? ለምን አላነብም? ለምን አልጸልይም? ለምንድን ነው እግዚአብሔርን መራሴ የማላውቀው ስትሉ ብዙዎቹ ሊቆጡ ይችላሉ። ለምን? እናንተን የመንፈሳቸውን ባሪያ አድርገው መያዝ ስለሚፈልጉ። ወገኔ በነፃነት ልትኖር ክርስቶስ ነፃ አውጥታችኋል። ስለዚህ ወገኖቼ በፊት ለፊታችሁ ባለ ቀን የእግዚአብሔርን ቃል በማንበብ በመጸለይ ፊቱን እንፈልግ። የምንፈልገውን ነገር መጀመሪያ ጽድቅና መንግስቱን እየፈለግን፣ በእውነቴ ነው የምላችሁ የጸለያችሁትን ጸሎት በእግዚአብሔር ፊት በእግዚአብሔር እጅ፣ ለምን በማንም እጅ የልና የእናንተ ነገር በመስቀል ላይ ተሰርቶ አልቋል። ከተሰራው ስራ ላይ በቅድስና በእምነት በጸሎት እግዚአብሔርን በመፍራት የሚገባንን ነገር ወስደን እግዚአብሔር ያመጣውን ነገር እናያለን። ማንም በቃ ይኸው ጸለይኩኝ ሰጠኝ። ለምን ቢባል ተሰርቶ ያለቀ ስለሆነ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ መንፈስ ቅዱስ ፊቴን ፈልጉ ይላል። እንደነገርኳችሁ የሚቀጥሉ ቀናቶች የእግዚአብሔርን ቃል የምናነብበት፣ የምንጸልይበት፣ የምንጾምበት ጊዜ ይሁን። አንተን እንፈልግሃለን። መንፈስ ቅዱስ ና በቤቴ፣ መንፈስ ቅዱስ ና በኑሮዬ፣ መንፈስ ቅዱስ ና በአገልግሎቴ። More መቀበል አለብን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ ሁል ጊዜ ወደ ተራራ እየሄደ ይጸልይ ነበር። ጠዋት በእውነት ነው የምላችሁ በጣም የምወዳት እህት ጌታ ይባርካትና ለእኔ የሆነ መልእክት ልትነግረኝ ነበር የደወለችውና በዛ ትነግረኝ ነበር። ጌታ ኢየሱስ ክርስቶስ ጊዜውን በጸሎት ነበር የሚያሳልፈው። ደቀ መዛሙርቶች እንኳን ተኝተው እያሉ እሱ ይጸልይ ነበር። የሆነ ቦታ እልፍ ይልና ይጸልይ ነበር። እልፍ ይልና ይጸልይ ነበር። ስትጸልዩ ትጉ አለ እንጂ እኮ እዛም እዛም እየሄዳችሁ እየባከናችሁ ትጉ አላለንም። ስንጸልይ እንተጋለን ወገኖቼ፣ ፊቱን ስንፈልግ እንተጋለን ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አባት ሆይ በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ አዲስ ነገር ስለሚሆን፣ ህዝብ ፈቀቅ ስለሚል፣ ጊዜ ለአንተ ስለሚሰጡ፣ ፊትህን ስለሚፈልጉ፣ ፊትህን ፈልገው ደግሞ ስለሚቀበሉ፣ የተቀበሉትን ነገር ደግሞ ይዘው ለምስጋና ለክብር ይዘው ስለሚመጡ እጅግ አድርጌ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ስለዚህ ልጅ በእግዚአብሔር ፊት ጸለይኩኝ እሱም ሰጠኝ እመነኝ ብላ በኤሊ ፊት ይዛ እንደመጣች ይዘን የምንመጣው ይዘን የምንገኘው ነገር ተሰርቶ ያለቀ ነገር ከመስቀል ላይ ጌታ ሆይ በእምነት ፊትህን በመፈለግ ይዘን ስለምንመጣ እናከብርሃለን። የሰራዊት ጌታ እግዚአብሔር ሆይ የሰሙት ቃል ከሰሚዎች ጋር ተዋህዶ ዛሬ የውሳኔ ሰው እንድታደርጋቸው፣ ፊትህን እንዲፈልጉ፣ ቃልህን እንዲፈልጉ፣ ቃልህን እንዲጠሙ፣ የልጅነት ስልጣናቸውን በኢየሱስ ክርስቶስ አውቀው እንዲቀበሉ ዛሬ መሰዊያቸው በኢየሱስ ስም የታደሰ ይሁን። ዛሬ መሰዊያ ይታደሳል። ዛሬ መሰዊያ ይታደሳል። ለአምላካችን እንሰዋለን። ሕያው ቅዱስ ንጹሕ መስዋዕት ራሳችንን እናቀርባለን። ፍቃዳችንን እናቀርባለን። የእኛ የሆነውን ነገር እናቀርባለን። በጌታ በኢየሱስ ክርስቶስም ፊትህን በመፈለግ እግዚአብሔር ይህ ትውልድ ይባረካልና። ሃሌሉያ። ፊትህን እንዳይፈልግ የሚያደርግ ማንኛውም የጨለማ ስራ በስምህ ስልጣን የተገለበጠ ይሁን። አቤቱ እግዚአብሔር ሆይ፣ እረፉ እኔም አምላክ እንደሆንኩ እወቁ ተብሎ እንደተጻፈ በአንተ እርፍ ብለው አንተን ማወቅ በጌታ በኢየሱስም እንዲሆንላቸው ጸጋ እንድታበዛላቸው ቁጭ ብለው ማሰብ እንዲችሉ በጌታ በኢየሱስ መንፈስ ቅዱስ ስለምትረዳቸው አመሰግንሃለሁ። የሰራዊት ጌታ እግዚአብሔር እኔ ባሪያህን ስለረዳኸኝ አልፈ እግዚአብሔር ዕለት ዕለት እንድተጋ ጸጋ ስለረዳኝ ህዝብን በቃል ደግሞ እያስመለጥ ስላለ ስለመሰከሩ እህቶች ድንቅ ምስክርነት እህቴን ልጇን ከመግደል ልጇን ጨቅጭቃ ገንዳ ስር ከመጨመር ያስመለጥካት አባቴ ሆይ የቃልህን እውቀት ይዛ ዛሬ ጠላትን አናቱን የምትልበት ጉልበት ስለሰጣት በጌታ በኢየሱስ ስም አመሰግንሃለሁ። ክብር ላንተ ይሁን። በጌታ በኢየሱስ ስም የሰሙት ቃል ከሰሚዎች ጋር ተዋህዶ ፍሬ እንዲያፈሩ ሁሉም ነገር ላንተ ክብር እንዲዋል በኢየሱስ ስም እኔ ጸለይኩ። እኔ ባሪያህን እርዳኝ። አቤቱ እግዚአብሔር ሆይ እያንዳንዳችን በምህረት ስለጠበከን ተመስገን። የተሰጠንን እድሜ በማባከን እንዳንሄድ በመፍራት በመንቀጥቀጥና ሐሳብና ፍቃድን በማወቅ ብቻ ጌታው ጊዜያችንን እንድንጨርስ የማስተዋል የጥበብ መንፈስ እንዲሰጠን እኔ በኢየሱስ ስም ጸለይኩኝ። ክብር ለኢየሱስ ይሁን። በኢየሱስ ስም ተከናወኑ ወገኖቼ። ከፊት ለፊታችሁ ቀን ቀጥራችሁ እስቲ የሚቀጥለው ስንገናኝ ምን አንብባችኋል? ያነበባችሁትን ጥቅስ ትጽፉልኛላችሁ። የእግዚአብሔር ቃል አብረን ነው የምንማማረው። ያነበባችሁትን ቃል ከዛም በኋላ ደግሞ በፈቃደኝነት አንዳንድ ሰው invite እያደረግኩኝ ያነበባችሁት ቃል መንፈስ ቅዱስ ምን እንዳስረዳችሁ፣ መንፈስ ቅዱስ ምን እንዳላችሁ በፈቃደኝነት ደግሞ እያስገባኋችሁ ትንሽ ትንሽ ቃል ልትናገሩ ትችላላችሁ። ውስጣችሁ ያለውን ጸጋ encourage እየተደራረገን አብረን እናድጋለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በጣም ወዳችኋለሁ። መልካም የሆነ አባት ነው ያለን። ከስጦታው ይልቅ ሰጪውን እንፈልገዋለን፣ እርሱን እንፈልገዋለን፣ እሱን እንወደዋለን እና ክብር ለእርሱ ይሁን። የሚቀርም መልእክት አለኝ። እሱን ደግሞ ሰኞ ማክሰኞ ጌታ በረዳኝ መጠን አካፍላችኋለሁኝ። ክብር ለኢየሱስ ይሁን። እህቴ በጣም ጠዋት ከነገረችኝ ነገር አንድ ነገር ልቤን የነካው ጌታ ኢየሱስ ክርስቶስ ወደዛ ወደ ድግሱ ቤት በሄደበት ሰዓት የወይን ጠጅ አልቋል ብላ ጌታ ኢየሱስ ክርስቶስን ቅድስት ድንግል ማርያም ስትናገር ምን አለ? ጋኖችን ውሃ ሙላቸው አለ። ሰው ካልተሞላ ሊቀዳ አይችልም እና መሞላት እንዳለብን ለምን መንፈስ ቅዱስ ሁሌ አዳዲስ ነገር ወደ ህይወታችን ያመጣልና please በጌታ ፍቅር ቁጭ ብለን እናነባለን። መጽሐፍ ቅዱስ የለንም ብላችሁ እንዳትሉ download አድርጉ። Amharic Bible ብትሉም ዝርግፍ ያደርግላችኋል። ስማርትፎን ያልያዛችሁ ማናችሁም የላችሁም። ስማርትፎን ይዛችሁ smart የሆነ ነገር የእግዚአብሔርን መንፈስ የማናነብበት ርኩሰት የምንመለከትበት ሆኗል። ስለዚህ ስማርትፎን እንኳን እጃችን ላይ ሲገባ መጽሐፍ ቅዱስ አማርኛን download አድርገን ቁጭ ብለን እናነባለን። ከዛ በኋላ መንፈስ ቅዱስ አብራራልኝ በሉት። መንፈስ ቅዱስ ና ስትሉ ያነበባችሁትን ቃል ስታሰላስሉት መንፈስ ቅዱስ መገለጥን ያመጣላችኋል። በተገለጠ እውነት የጠላትን ሐሳብ ትገለብጣላችሁ። እወዳችኋለሁ። ተባረኩ። ዘመናችሁ ይባረክ። በናዝሬቱ ጌታ በኢየሱስም በዚህ ቃል ብዙዎቻችሁ ስለተፈወሳችሁ አምናለሁ። ለምን ቢያን መንፈስ ቅዱስ መጥቶ ሲያስተምረን ሊፈውሰን፣ ሊያቆመን፣ ሊያጸናን፣ ሊያጽናናን አይናችንን ሊከፍት ስለሆነ አባት ሆይ ስለረዳህን አይናችንን ስለከፈትክ ተመስገን። በዚህ አጋጣሚ በተለያየ ስፍራ በበሽታ ቢኖሩ በተለያየ ነገር አቤቱ እግዚአብሔር ሆይ ፈውስ በኢየሱስም እንዲያገኛቸው ጸለይኩኝ። አባት ሆይ ክብር ላንተ ይሁን። በዚህ አጋጣሚ ወገኖቼ ሃይማኖትን አንሰብክም። የምንሰብከው ህይወትና መንገድ የሆነውን ጌታ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነርሱ ከስጋና ከደምም አልተወለዱም ይላል። ስለዚህ በመንፈስ መወለድ ይጠበቅባቸዋል። ከዛም ሲቀጥል ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 12 ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አላቸው። ወገኖቼ እንደ እግዚአብሔር ያለ ማንም የለም። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስ ራሱ መንገድም እውነትም ህይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም አለ። ስለዚህ ይህንን ጌታ የህይወቴ ጌታ ማድረግ እፈልጋለሁ ብላችሁ የምትሉ ሰዎች ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ። አንድ ቁጥር ፈጠን ብላችሁ አንድ ቁጥር አሳዩኝና ጸልዬ እወጣለሁ። ትምህርት ቤት ልጄን ላመጣ ልሄድ ነው። ክብር ለመንፈስ ቅዱስ ይሁን። እኔ ዋጋ ሰጥቼ Monday to Friday ሳገለግል አልከሰርኩም። ዛሬ የሰማሁት ምስክርነት ከኢትዮጵያ የመሰከረችልኝ እህቷን ልጇን ልትገል የነበረ በ depression ያለች የነበረ እግዚአብሔር ዛሬ በቃል ውስጥ አይኗን አብርቶላት ዛሬ ጠላትን የምትመታበት የልጅነት ስልጣኗን ይዛ ወደ ስራዋ ተመልሳ አምሮባት ከኖረች ቃሉ ይህንን ያደርጋል። ወገኖች፣ waste እያደረግን አይደለም። እግዚአብሔር እየጠቀማችሁ ስላለ እግዚአብሔርን አመስግኑ። የእግዚአብሔርን ቃል ደግሞ አብራርቼ እንድገልጥ ጸልዩልኝ እንደሚል ጳውሎስ ደግሞ እንድትጸልዩልኝ እኔም እጸልይላችኋለሁ። እግዚአብሔር ድንቅን ያደርጋል። ኢየሱስ ክርስቶስ ያድናል። በዚህ አጋጣሚ ይህንን መልእክት የምትሰሙ ሰዎች ካላችሁ ከእግዚአብሔር ጋር አብራችሁ መታረቅ ትችላላችሁ። ይህንን ጸሎት በመጸለይ። እግዚአብሔር አባት ሆይ፣ ስለሰጠኸኝ ጊዜና ሰዓት አመሰግንሃለሁ። ልጅህ ክርስቶስ ኢየሱስ ስለኔ ኃጢአት ሞቷል፣ ተቀብሯል፣ ተነስቷል፣ አርጓል፣ ዳግም ደግሞ በክብር ይመጣል። እውነትና መንገድ የሆነው ኢየሱስ ክርስቶስ እንደሆነ በልቤ አምኜ በአፌ መሰክራለሁኝ። ዓለምና ሰይጣንን እክዳለሁኝ። ራሴንም ላንተ አሳልፌ ሰጠሁ። ልጅህ አድርገኝ፣ በህይወት መጽሐፍ ጻፍ። ይሄንን ብላችሁ በመጸለይ ከእግዚአብሔር ጋር በመስማማት የእግዚአብሔር ቤተሰብነትን ታገኛላችሁ ወገኖቼ። በዛም ደግሞ በድካም ውስጥ ያላችሁ፣ በተለያየ ሰይጣን እየመጣ አንቺ ታጨሻለሽ፣ አንቺ ትጠጫለሽ፣ አንቺ ትዘሙቻለሽ፣ አንቺ ትዋሻለሽ እያለሽ የሚከስ ካለ በመካከላችሁ በእያንዳንዳችሁ በድካማችሁ የሚራራላችሁ ሊቀ ካህን አላችሁ ተብሎ እንደተጻፈ የኃጢአትን ልምምድ እግዚአብሔር አይፈልግም እንጂ ማንም አንድ ኃጢአተኛ በንስሐ ሲመለስ ከብዙ ጻድቃኖች ይልቅ በሰማይ ዘንድ ደስታ ነው ይላል። ስለዚህ ወገኖቼ ዛሬም የክርስቶስ የኢየሱስ ደም ከኃጢአት ሁሉ ያነጻል። ራሳችሁ ከእግዚአብሔር ጋር ተስማምታችሁ ድካማችሁን ለእግዚአብሔር በማሳየት የልጁ የክርስቶስ የኢየሱስ ደም ዛሬም ትኩስ ነው። ዛሬም ያነጻችኋል። ዛሬም ወገኖች፣ ለዚህ ነው አመንዝራና ቀራጮች የእግዚአብሔርን መንግስት በመውረስ በመግባት ይቀድማቸዋል ያለው። ስለዚህ ከኋላ ነኝ፣ በቃ መጥፋት ይሻለኛል እንዳትሉ። Especially በተለያየ ሱስ የምትቸገሩ ሰዎች፣ በሲጋራ፣ በሺሻ፣ በተለያየ ስርዓት ውስጥ ያላችሁ በ inbox አናግሩኝ። በ inbox እጸልይላችኋለሁ። በ inbox አናግሩኝ፣ እጸልይላችኋለሁ። እግዚአብሔር ቀንበርን ይሰብራል። ለምን እኔ ባህሬን በሄድኩበት ሰዓት እንደዚህ ያለ ሱስ ያለባቸው ሰዎች በእውነት ጸልዬላቸው እግዚአብሔር ከነሱ ላይ አጋንንት ጮሆ ነው የወጣው። ስለዚህ በሚገባ የእግዚአብሔር ክንድ ይሰራል። በ inbox አናግሩኝ፣ እህታችሁ ነኝ፣ በእንደዚህ ያለ ሱስ እቸግራለሁ የምትሉ ከሆነ ዛሬም እግዚአብሔር ኑ ይላችኋል። ስፖንሰር ሆናችኋለሁኝ። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ አለ እኮ ማቴዎስ 11:28 ላይ ሲናገር። ስለዚህ ከነ ድካምሽ ሊወድሽ ሊጠላሽ ያልፈለገ ዛሬም ጉልበት ሊሰጥሽ እንደ አዲስ አድርጎ ሊሰራሽ፣ ሸክላው ሰሪ ላይ ሸክላ ቢበላሽ እንደገና የሚሰራ ሸክላ ሰሪ አለ ይላል። ስለዚህ ወገኖቼ እና እኛ ሸክላ ነን፣ እሱ ደግሞ ሰሪያችን ነን። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ወዳችኋለሁ። ተባረኩ። አስተያየት ምስክርነት ካለ በ inbox አናግሩኝ። የ YouTube ቻናሌን subscribe አድርጉ። ሮሜን አበበ 22 ቁጥር ጽፈሻል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ሆይ እህቴ በህይወቷ ላይ የተጣበቀ ማንኛውም ነገር እንዲራገፍ በኢየሱስ ስም ጸለይኩ። እጅህ እንዲረዳት አቤቱ እግዚአብሔር ነፃ እንድትወጣ በኢየሱስ ስም እኔ ጸለይኩኝ። በ inbox አናግሩኝ። ከዛም ሲቀጥል ደግሞ ያለፈ ጊዜ ከዚህ በፊት ተናግሬ ነበር፣ ግን አሁን እነግራችኋለሁኝ። በ Messenger ሳይሆን ቆይ አንድ ቁጥር አወጣና ትንሽ ጊዜ ወስጄ ቁጥር ካወጣ በኋላ WhatsApp create አድርጌ በ WhatsApp ላይ more አገለግላለሁኝ። አንዳንድ ልጆች ፌስቡክ ላይ የማትጠቀሙ በ WhatsApp መጠቀም የምትፈልጉ ትምህርቶችን፣ ጸሎቶችን እየጸለይኩኝ በዛም አብረን እንገለገላለን ባለው ነገር ሁሉ። Especially አረብ ሀገር ያሉ ልጆች ሲመሽ ሲተኛ ምናምን ስለሚሉ እንደነዚህ ያሉ እህቶቼን አብረን እንጸልያለን፣ እናገለግላለን። ብዙ ነገር እግዚአብሔር ይሰራል እና ጌታ ዘመናችሁን አብዝቶ ይባርክ። Please የእግዚአብሔርን ቃል አንብቡ፣ ጸልዩ። የሚቀጥለው ስንገናኝ ያነበባችሁትን ቃልና የተረዳችሁትን ነገር ደግሞ ጠይቃችኋለሁኝ። እንጠያየቃለን። የእግዚአብሔርን ቃል share እንደራረጋለን። ደቀ መዛሙርቶች እኮ ተሰባስበው ሲገናኙ ያላቸውን ነገር share አድርገው እየበሉ እየጠጡ የእግዚአብሔርን ቃል ነበር የሚከፋፈሉት። ስለዚህ ያንን ውድ የሆነውን ልዩ የሆነውን የእግዚአብሔር ቃል እንካፈላለን። ዘመናችሁ ይባረክ። የ YouTube ቻናሌን subscribe አድርጉ። ፀሐይ አካሉ 10 የሚል ነው። Subscribe አድርጉ። አንዱን link share አድርግላችኋለሁ እና share አድርጉ። YouTube ላይም ገብቼ የእግዚአብሔርን ቃል እንዳገለግል ይሄ ራሱ የእግዚአብሔር ስራ ስለሆነ የምትፈልጉ ሰዎች በ inbox ልታናግሩኝ ትችላላችሁ። የሚቀጥሉ ቀናቶች ድንገት live ላይ ባልገባ፣ live ላይ እንኳን ባልገባና ባልመጣ message ኦችን እቀበላለሁ። አንዳንድ ነገር የምትጠይቁኝ ሰዎች ካላችሁ ተከናወኑ። በጌታ በኢየሱስ ስም ሻሎም። Bye bye።